ምናምን ብሎ ሴጣን ለቀቀ እንዴ!
ጨዋን ወጥ ላይ አድርገህ ትበላለህ። ያ ፈውስ ይሆናል። ዘይቱንም
ይህ አሁን የሚያሳፍር እኮ ነው።
ጨው or ደግሞ whatever በለው መንፈሳዊ ነገሮች እግዚአብሔር በአንድ ዘመን የሰራባቸው ዛሬ የሚሰራባቸዋል ብለን የምናምናቸው ነገሮች።
የሚያሳፍር እኮ። እንደዛ ከሆነማ በቃ እነ ታይሰን እነ ሆሊፊልድ ናቸው ሴጣን አስለቃቂ መሆን ያለባቸው። ምሁራኑ ይናገሩ። የፕሮቴስታንት መሪዎች ምሁራኑ ያጠኑት የተመራመሩት ይናገሩ።
ጸጋ ነው የፈውስ ስጦታ። ጸጋ ማለት ደግሞ free gift ነው። Free gift ደግሞ ምንድነው? Unsell የማይሸጥ ነው። ገብቶሃል? የማይተመን ነገር መተመን ይሆናል። ሰዎችን ገንዘብ ከፍላችሁ ተፈወሱ ስትል ማለት ነው። ስለዚህ የማይሄድ ነገር ነው ለማለት ነው።
በእርስዎ church ላይ ግን ለፈውስ ተብለው የሚሰጡ ዘይቶች፣ ጨዎች፣ ቲሸርቶች አሉ አይደለም?
ጨውም አይሸጥም፣ ዘይትም አይሸጥም።
ትናንትና አገልግሎት የሳሪሱ church ላይ መጥቼ ነበር። Interview ልሰራ አይደለም ስለ ነቢይ ደረሰ እስኪ አገልግሎታቸው እንዲህ ብዬ መጥቼ ነበር። ይሄ የእርስዎ ፎቶ ያለበት ቅባት ነው። ይሄ ለጓደኛዬ ስም አጻፍ ተብዬ ጓደኛዬ አብራኝ የመጣችውን አጽፌ ፊት ለፊት ይዘው የምትገባው ተብዬ ነው። ጨው ይሄ ነው። ቲሸርቱ ይሄ ነው። 1200 ብር ነው የከፈልኩት። ይሄ ሽያጭ አይደለም ወይ ብዬ ነው። መርገም ሰባሪ ትውልድ ይላል እዚህ ጋር እንደውም ጽሁፉ ፊት ለፊት Anointing Church Channel። ይሄ ምን ሊባል ነው ታዲያ? 1200 ብር የከፈልኩት ምንድን ነው?
ከባድ ጥያቄ አይደለም እየጠየቀኝ ያለው።
ከባድ አይደለም። እርስዎ ስለካዱት ነው እንጂ ከባድ አይደለም።
እንደዛ ብሎ በቀጥታ መውሰድም አይቻልም። ለምሳሌ እርስዎ እንደዚህ ስለካዱት ነው ለማለት አይቻልም። ምክንያቱም
አይከፈልበትም አሉኝ። ይኸው ከፍዬ ነው ያመጣሁት። ይሄን እንዲህ አድርግ። ለምሳሌ እዚህ ጋር ዘይቱን ጨውን
አዎ፣ ቆይ፣ እሱ ጋር ከመድረስ በፊት anointing oil ወይም ደግሞ anointing salt ኡ፣ አንደኛ እኔ መጀመሪያ sales አይደለሁም። ምናልባት sales department ላይ መጥተህ ምንድነው የሚሸጠው ብለህ ብትጠይቅ ምናልባት መልስ ታገኛለህ።
ጠይቄ ነግረውኛል። የነገሩኝን የነገሩኝ።
አዎ፣ አይ sales department ላይ መጥተህ ማለት እኔ አገልጋይ ነኝ። ምን እንደሚሸጠው ምንድነው የማይሸጠው እኔ አሁን የምመልስልህ ነገር የለም። ግን እኔ አንድ ነገር አውቃለሁ። Anointing oil አሁን የያዝከው ዘይት በስጦታ የሚሰጥ ነው። ቲሸርቱን ለሚወስዱ ሰዎች የሚሰጥ ነው። ለምሳሌ እኛ ቤተክርስቲያን ቲሸርት አለ። እኛ ቤተክርስቲያን መጽሐፍ አለ። The Laying on of Hands የሚል፣ እጆችን መጫን የሚል መጽሐፍ አለ። ገብቶሃል? እነኚህ ቲሸርቶች እነኚህ መጽሐፎች ለመንፈሳዊ አገልግሎት እንዲሆኑ በቤተ ክርስቲያን spiritual items ናቸው። ግን ቲሸርቱን ስትለብሰው ትፈወሳለህ የሚል ቃል አይናገሩም። እኛ sales department ላይ ያሉ ሰዎችም ለመንፈሳዊ ግብዓት የሚሆኑ መጽሐፎችን ወይ ደግሞ ቲሸርቶችን ማድረግ በራሱ ደግሞ sales ማለት አይቻልም። ምክንያቱም ዘይት እኛ ጋር ስለማይሸጥ ማለት ነው።
ለዘይቱ እንዳይሸጥ አሁን ሌሎች መከራከሪያዎች ስለነበሩ አልፈዋለሁ። በእርግጥ ይሄኛውን ዘይት ሸጠ የሚለው በፕሮቴስታንቱ ዓለም ዘይት ለመሸጥ ነው ምናምን የሚሉ እንትኖች አሉ። ያን ለመቀየር ነው በቲሸርት የመጣው። ቲሸርቱ ለቲሸርቱ 1500፣ አሁን ይሄ size ኤም አይደለም ለነገሩ double XL ነው፣ ዘይቱም አለ። ስለዚህ ይሄኛውና ቺን ጨዋን አሁን ቺን ጨዋን ወጥ ላይ አድርገህ ትበላለህ፣ ያ ፈውስ ይሆናል፣ ዘይቱንም ትቀባለህ ነው። እና ደግሞ እኔ በጣም በተደጋጋሚ ያሉኝን ነው መልሼ የምነግረውት። ስከፍል ምንድን ነው የማደርገው? ልብሱን ትለብሳለህ፣ የተጸለየበት ነው፣ ዘይቱን ትቀባለህ፣ ጨውን ምግብ ላይ አድርገህ ትበላለህ ነው የተባልኩት። እነሱ የ sales department ኡ ያለኝ ይሄንን ነው። በመሸጥ ግን አይሆንም ስላሉኝ ነው ያወጣሁት እንጂ እኔ ዝም ብዬ ለማወቅ ያክል አስቀምጨው ነበረ። ግን እኛ ጋር የሚሸጥ ነገር ዋጋ አይኖረውም ሲሉ ይኸው ገዝቻለሁ እኮ፣ እኔ ይህን ፕሮግራም ለመስራት ሳስብ ይሄን ይሄን ይዤ መጥቼ ነው የመጣሁት አሉኝ። ዘይት አይሸጥም፣ ዘይት የሚሸጥ ነው የሚለውን ለማምለጥ ቲሸርት አደረጉት ነው አንዱ መከራከሪያው። ስለዚህ ወጣም ወረደም ግን እኔ በዚህ 1200 ብር ከፍያለሁ። በተለየ ደግሞ እርስዎ ማለት እዚህ ላይ የሚጨምሩት ከሌለ ሌላ ሀሳቦችን ላንሳው። ጨው አዲስ ነው ከእርስዎ ገርሞኝም ነው በነገራችን ላይ የመጣሁት። ጨው ሲገኝ ሌላ ቦታ ዘይት፣ እሳት እንደው ምንድን ነው ሰብሰብ ብሎ ወጥ መስራት አይሻልም ወይ ብዬ ነው እንደው ዝም ብዬ እኔ እንደዚህ በጣም
ምንድን ነው መሰለህ፣ አሁን አንተ በጣም እንግዲህ አሁን እንደዚህ አይነት ነገሮችን ለማየት ራሱ እውነት ለመናገር መጀመሪያ የጉዳዩን ወይም ደግሞ የነገሩን motive መረዳት በጣም ያስፈልጋል።
በጣም ጥሩ፣ አስረዱኝ። እሺ፣ የነገሩ motive።
አዎ፣ motive መረዳት ያስፈልጋል። አሁንም 100 ጊዜ ደግሜ የምነግርህ እኛ ጋር ለመንፈሳዊ አገልግሎት የሚውል like በኦርቶዶክስም በየትኛውም እምነት ውስጥ ቤተ ክርስቲያን ለቤተ ክርስቲያን አገልግሎት የምታረጋቸው ውጭ የሚወጡ ብዙ ሽያጮች አሉ። አንድ ነገር ደግሜ የምነግርህ ነገር ቲሸርት፣ መጽሐፍ ይሸጣል። ነገር ግን በፍጹም ሰዎች ይፈወሱበታል የሚል ነገር አድማጮችም እንዳይረዱ ትፈልጋለሁ።
ይሄ እኮ ታዲያ ለምን ሆነ ነው?
አሁንም አልገባህም።
ይሄኛው ጨው እኮ ለምንድን ነው?
Anointing oil ቆይ፣ መጽሐፍ ቅዱስ ዘይትም እየቀቡ ፈወሷቸው ይላል።
ለምግብ አይደለም። ጨውስ?
በዘይትማ ፈውስ አለ። ግልጽ ነው ይሄ አይደለም። በዘይት በምንም ነገር መንፈስ ቅዱስ ይሰራል። Act ና doctrine የተለያዩ ናቸው። Act ማለት መንፈስ ቅዱስ የሚሰራበት ማለት ነው። Doctrine ደግሞ የእምነት አቋም ማለት ነው። Act ኢየሱስ ክርስቶስ በምራቁ እንትፍ ብሎ በጭቃ አይኖችን ቀብቶ ፈውሷል። ዛሬ አንተ በዚህ አገልግሎት በጭቃ አይኖችን ቀብተህ ልትፈውስ ትችላለህ። ገብቶሃል? ለምን በጭቃ አድርጎ ፈወሰ የሚልህ ካለ መንፈስ ቅዱስ አሰራሩን ያልተረዳ ሰው ነው ብለን ልንለው እንችላለን በቀላሉ። ነገር ግን እኔ አሁን እያልኩ ያለሁት ቲሸርት፣ መጽሐፍ፣ የሚነበብ መንፈሳዊ መጽሐፍ ይፈውሳል። የትኛውም ቤተክርስቲያን ብትሄድ መጽሐፍ ይሸጣል፣ ቲሸርት ይሸጣል። አሁንም እኛ ጋር የተደረገው ይሄ ነው። ነገር ግን ይሄንን ለሚወስዱ ሰዎች anointing oil በስጦታ ይሰጣቸዋል። አንተ ያገኘው ይህንን ዘይት በስጦታ የተሰጣቸው፣ ለምሳሌ ቲሸርቱን ስትወስድ አንተ ዘይቱ በስጦታ ተሰጥቶ ነው ያገኘው። አንተ ስታመጣው ግን አየህ፣ ነገሮች እንደዚህ ነው የሚቀየሩት። አሁንም ነገም ብትመጣ anointing oil አይሸጥም እኛ ጋር። ጨው or ደግሞ whatever በለው መንፈሳዊ ነገሮች እግዚአብሔር በአንድ ዘመን የሰራባቸው ዛሬ የሚሰራባቸዋል ብለን የምናምናቸው ነገሮች በሽያጭ በፍጹም አይቀርቡም፣ አይሸጡም። ነገር ግን ስትመጣ ቲሸርታችንን ለመንፈሳዊ አገልግሎት ስትወስድልን anointing oil እንደሚያድን ወይም ደግሞ የተጸለየበት ዘይት ለአንተ የሚያመጣው መንፈሳዊ ፈውስ እንዳለ ካመንክ ትወስደዋለህ። አለበለዚያ አስቀምጠኸው መሄድ ትችላለህ። ምኑን? Anointing oil ኡን። አሁንም ልብ ብለህ እንድትሰማኝ ወይም understand፣ ምክንያቱም አንተን ማትረፍ ስላለብኝ ነው። ሌሎቹን ከዛ በኋላ
እና ያ ምናምን ብሎ ሴጣን ለቀቀ። እንዴ፣ ይሄ አሁን የሚያሳፍር እኮ ነው። የሚያሳፍር እኮ። እንደዛ ከሆነማ በቃ እነ ታይሰን እነ ሆሊፊልድ ናቸው ሴጣን አስለቃቂ መሆን ያለባቸው። ምሁራኑ ይናገሩ። የፕሮቴስታንት መሪዎች ምሁራኑ ያጠኑት የተመራመሩት ይናገሩ። እንዲህ ይሄዳል የፕሮቴስታንት እምነት፣ በአንዴ ነው የሚወጣው፣ ወደ ላይ ይተኮሳል። ከዛ እንዲህ ይላል፣ እንዲህ horizontally ይሄዳል። Vertically ይሄድ የነበረው horizontally ይመጣና ከዛ dive ያደርጋል። ጀርመን እንደዛ ነው፣ ፈረንሳይ እንደዛ ነው፣ እንግሊዝ እንደዛ ነው፣ አውሮፓ እንደዛ ነው። Scandinavian countries፣ ስዊድን፣ ዴንማርክ፣ እነ ኖርዌይ ብታያቸው እምነት የለም። አሁን ዋና ዋና የፕሮቴስታንት ሀገሮች በየሀገሩ ትምህርት ቤት የሚሰሩ የነበሩ የሚሽነሪ ሂደታቸው ከፍተኛ የሆነ በቃ የለም። አሁን ለምን? መሰረቱ ተነቅሏል። ለዚህ ነው አሁን እንዳሻው የሚሆነው። እዛ ጋር በካራቴ ያስለቅቃል፣ እዛ ጋር ደግሞ በስልክ ያስለቅቃል።
ኦርቶዶክስ ሆነህ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
ጳጳሱ ከሌሉ አንተ ዲያቆኑ እንዴት ልትኖር ቻልክ የሚል ጥያቄ የተነሱ መመለስ ሲቸገር አስታውሳለሁ። እና እውነት ለመናገር ጳጳስ የለም ብለን ከደመደምን ያው እኛም የለንም። ምክንያቱም በመንፈስ የምንወለድበትን ጸጋ እያገኘን ያለነው በእነሱ በኩል ስለሆነ የያዙበት ይያዝበታል፣ ይቅር ያሉ ደግሞ ይቅር ይባላል። ይሄ እማንክደው፣ እማንለውጠው፣ እማናሻሽለው የወንጌል ቃል ነው። ብቃት አላቸው የላቸው ሌላ ጉዳይ ነው። የተበላሸ ነገር አለ ይስተካከል ሌላ ጥያቄ ነው። ደምስሶ ግን እንደው የለም የሚለው ጋር መድረሱ እንዲህ አለም እንደው ትርጓሜ ያለንና እናስብበት ለማለት ነው። በተለይ አሁን ያለንበት ወቅት እጅግ በጣም ፈታኝ በጣም ፈታኝ ስለሆነ ማለት ነው። ቅድም እንዳልኩት ከአባቶቻችንም ለእንደዚህ አይነት ነገር የሚያጋልጥ ሁኔታዎች እናያለን። ካለንበት ወቅታዊ አንጻር አሁን ለምሳሌ አገሪቱ በሰላም እጦት፣ በጦርነት፣ በረሃብ ምን ያህል ጭንቅ ውስጥ እንዳለች ያው የምናየው ነው። እና ትናንት የእነ አፄ ኃይለሥላሴ መንግስት ከመፍረስ የታደገች ቤተክርስቲያን በተለያየ ጊዜ ሽግግር በሚደረግበት ጊዜ የሰው እልቂት እንዳይኖር ቀድማ ወጥታ ብዙ ነገር እያደረገች ሰላም ትሰብክ የነበረች ቤተክርስቲያን ዛሬ ግን እሷም ራሷ ልጆቿም ሕዝቧም እንዲህ አይነት መከራ ውስጥ በወደቁበት ጊዜ ዝምታ ራሱ እንደ አንድ አማራጭ ሆኖ ሲወሰድ ስናይ ከወሰን አልፈን እንድንናገር ሊያነሳሳን ይችል ይሆናል። ግን ደግሞ ከልክ ማለፍ ራሱን ችሎ ደግሞ ኃጢአት ስለሚሆን እሱን ልናስብበት ይገባል። ህዝባዊውን የሰደበ ከኃጢአት ይሰረያል። ሰድቦ ዝም ብሎ የሚቀመጥ ማለት አይደለም፣ ተጸጽቶ ቢመለስ ነው። እንደገና ደግሞ ኤጲስቆጶስን የሰደበ ግን አይሰረይለትም። አንድም ስጋዊ ተዘምዶን ያፈረሰ ኃጢአቱ ይሰረይለታል። ዘመዳሞች ሊጋቡ ይችላሉ፣ ባለማወቅ ማለት ነው። ባወቁ ጊዜ ግን ይቀጥሉ ማለት እንዳልሆነ ሊሰመርበት ይገባል። ሲያውቁ ያንን ነገር ማስተካከል ይኖርባቸዋል። መንፈሳዊ ተዘምዶን ያፈረሰ ግን ኃጢአቱ አይሰረይለትም። የክርስትና ልጅ አለ አይደል? እንደምናውቀው በክርስትና ዝምድና ይፈጠራል። ስለዚህ ያንን መንፈሳዊ ዝምድና ያፈረሰ ሰው ኃጢአቱ አይሰረይለትም ከምንኩስና በቀር በሚል እንደውም መጨረሻ መደምደሚያው ምንኩስና እንደሆነ ያዛል። እንዲህ ማለት ግን ብለዋል ሊቃውንቱ፣ ንስሐ ከገባ አይሰረይለትም ማለት አይደለም። ከቀኖና ቀኖናውን ከፍዳ ፍዳውን ሲያበላልጥ ነው። ስለዚህ የቀኖናውን ጽናት የፍዳውን ጽናት ለማሳየት ነው እንጂ ንስሐ የማይሽረው ነገር የለም። ምን ማለት ነው? ሰው ንስሐ ገባ ማለት ትናንት የነበረበትን ተወ፣ ከዛ ወጣ ማለት ነው። አሁን ለምሳሌ አባታችን አዳም ያው ዕፀ በለስን በልቼ አምላክ ሆናለሁ አለ አይደለ? ያው በአሁኑ ቋንቋ ስናወራው መፈንቅለ መንግስት እንደማድረግ ማለት ነው። ቅጠል በመብላት ያው የማይሳካ ቢሆንም ሐሳቡ ግን ያን ማድረግ ቅጠል በልቶ እንደ እግዚአብሔር መሆን፣ እግዚአብሔር መተካት ነበር ሐሳቡ። ኋላ ግን ኃጢአት ነው፣ በደል ነው። ንስሐ ገባ። እግዚአብሔር ደግሞ መፍቀሬ ንስሐ ስለሆነ በቃ ከልጅ ልጅ ተወልጄ አንተን ሆኜ አድንሃለሁ አለው። በሌላ በኩል ባለቅኔውም በቅኔያቸው እንደገለጡት ዲያብሎስ አልዋሸም፣ አዳምን አምላክ ትሆናለህ ብሎት ነበረ። ጊዜውን ጠብቆ አምላክ ሆነ። ስለዚህ አልዋሸም ሰይጣን ብለው አንድ እውነት እንዳለው በቅኔያቸው ሊቁ አመስጥረዋል። እና አምላክ ሆናለሁ ብሎ ነበር ያሰበው። የፈለግከውን አምላክነት ይኸው ብሎ እሱ ራሱ ሰው ሆኖ ሰውን አምላክ አደረገው። ይህም አንድ ሌላ የምናየው ምስጢር ነው። ያ ማለት ምንድን ነው? በቃ ንስሐ ቀድሞ ወደ ነበርንበት የሚመልስ ታላቅ ምስጢር ነው። በእኛና በእግዚአብሔር መካከል ያለውን የጠብ ግድግዳ አፈራርሶ ቀድሞ የነበረን የልጅነት ጸጋ፣ የልጅነት ክብር መመለስ የሚችል ነው። ቅድም እንዳለ እዚያ ነው አንድ ኃጢአተኛ ሰው ንስሐ ሲገባ በሰማይ ታላቅ ደስታ የሚሆነው። የእኛ እዚህ በምድር በንስሐ ሕይወት መመላለስ በሰማይ ለመላእክት ዝማሬ ነው። የንስሐ ታላቅነት፣ የንስሐ ምስጢርነት እንዲህ ነው። በምድርም በሰማይም ያሉትን የሚያስተሳስር ስናየው ቀላል ሊመስለን ይችላል። ካህኑ ፊት ቆመን ስንናዘዝ ያን ያህል ቦታ ላይ ላንሰጠው፣ ያን ያህል እንደው ጥልቅ ነገር ላይሰማን ይችላል። እውነታው ግን ይሄ ነው። ከዚያ ቀጥሎ እንግዲህ በዚህም ዓለም በሚመጣውም ዓለም ቢሆን አይሰረይለትም የሚለውን ደግሞ ሲያብራሩት መተርጉማኑ በወዲሁ ሲሆን በወዲያ ደግሞ ንስሐ አለና ነው። አልቦቱ ለሰብእ ንስሐ እምድኅረ ሞት ይል የለም ወይ? ሰው ከሞት በኋላ ንስሐ የለውም ይል የለም ወይ ቢሉ ኃጢአቱን ለካህኑ ነግሮት ቀኖና ተቀብሎ ጀምሮት ቢሞት ሳይጀምረውም ቢሞት ካህኑ እዚህ ኃላፊነት አለበት። ያንን ሰው ከእግዚአብሔር ጋር ማስታረቁን መቀጠል መቻል አለበት።
ጀምሮ ሳይፈጽሙ በሞት ሊጠራ ይችላል። ገና ደግሞ ቆይ ዛሬ ጀምራለሁ፣ ቆይ ነገ ጀምራለሁ እያለ ወይም ካህኑ የሚመች ጊዜ እየፈለገ እየጠበቀለት እያለ ግን ያን ነገር ሳያስጀምረው ያ ሰው በሞት ሊጠራ ይችል ይሆናል። ስለዚህ በዚህም ዓለም በዚያም ዓለም ያለው ይሄን ነው። ወደ ካህኑ ሄዶ የሚገባውን ነገር አድርጎ ነገር ግን በሚገባ መፈጸም በማይችልበት ደረጃ ላይ ሆኖ በሞት ቢጠራ ወይም ደግሞ እጾማለሁ፣ ጸልያለሁ፣ እሰግዳለሁ፣ መጸውታለሁ እያለ እያሰበ በደዌ ሊያዝ ይችላል። ይህን ማድረግ የማይችልበት ላይ ሊወድቅ ይችላል እና በዛው በሞት ሊጠራ ይችላል። ይሄንን ነው የሚያሳየው እንጂ ንስሐ ያው ገደብ የለውም ነው። ከዛ እንደገና ደግሞ ያለማነውም ያጠፋነውም በፍትሐ እግዚአብሔር ይመረመራል። ያለማነው በዝቶ ያጠፋነው ያነሰ እንደሆነ እንገባለን። ያለማነው አንሶ ያጠፋነው የበዛ እንደሆነ ግን አንገባምና በዚህም ዓለም በዚያም ዓለም ቢሆን አይሰራይለትም አለ ተብሎ በሚገባ ተመስሏል። ይህን እንግዲህ አልፈን እግዚአብሔር እንዲህ ነው የሚያደርገው። እግዚአብሔር እስከዚህ ድረስ የተጓዘውን ሰው ነው የሚያድነው የሚያጸድቀው። እዚህ ድረስ ሄደውን ደግሞ ይመልሰዋል ከበር ብለን ደፍረን አንናገርም። ይሄ ፍትሐ እግዚአብሔር ስለሆነ ማለት ነው። ፍትሐ እግዚአብሔር ለእሱ ለራሱ በቸርነቱ የሚያደርገው ነገር አንድ የሚተረጎም አለ። በሐተታ ሁለት ነፍሳት ተፈርዶባቸው ሲሄዱ አንደኛይቱ ዞር እያለች ታያለች፣ አንደኛይቱ ደግሞ ቀጥ ብላ ትሄዳለች። እና ባለቤቱ ራሱ ሁለቱም እንደገና ይጠራና አንቺ ለምን ወደኋላ ትመለከቻለሽ? አንቺ ለምን ቀጥ ብለሽ ትሄጃለሽ? ብሎ ጠየቀ። የማያውቅ ሆኖ አይደለም፣ ትምህርት ለእኛ እንዲረዳን ነው። ቀጥ ብላ ትሄድ የነበረችው ነፍስ ፍርድህ እውነት ነው፣ አይሻሻልም፣ ቃልህ እውነት ስለሆነ አይለወጥም፣ ፈርደብኛል፣ ውጤቴ ነው የኃጢአቴ፣ ስለዚህ ሊፈጸምብኝ ይገባል ብዬ ነው አለች። ያችኛዋ ደግሞ ምንም እውነተኛ ፈራጅ ብትሆንም አትጨክን ብዬ ነው። ከእግዚአብሔር እንዲህ ነው፣ እግዚአብሔር እንደዚህ ነው። እውነት ነው የፈርደው ፍርድ፣ ግን ደግሞ በእውነተኛነት ውስጥ ደግሞ ርኅራኄውም አይለየንም። ለዛ ነው ያልጠፋ ነው፣ ከፍጹም ርኅራኄ የተነሳ እንዳልጠፋን ያው ስለምንረዳ። ስለዚህ በዚህ መንገድ ነው የምንረዳው። ሰው እያወቀም በድፍረት ሳያውቅም በስህተት የማይገባ ነገር ይናገራል፣ የማይገባ ስራ ይሰራል። ወደ ልቡ ሲመለስ ግን እግዚአብሔርን ፍጹም ይቅርታ ይጠይቃል። ይቅርታ የሚጠይቅበት ሰዓት አንድ ደቂቃ፣ አንድ ሰዓት፣ አንድ ቀን፣ አንድ ወር፣ አንድ ዓመት ሊሆን ይችላል። እግዚአብሔር የሚፈልገው የዛን ሰው ፍጹም መመለስ ነው እንጂ የቆየበትን ጊዜ አይደለም። ብዙ ጊዜ በበጎ ስራ ቆይቶ ለሰከንድ ኃጢአት ውስጥ ቢገባ ያኛው የቀደመ ስራው ላይታሰብለት ይችላል። ብዙ ጊዜ ደግሞ በኃጢአት ውስጥ ኖሮ ቢመለስ ወዲያ ደግሞ ቢጠራ አይ ኃጢአት ነው ይበዛው ብሎ ደግሞ እግዚአብሔር የኃጢአትን ብዛት ብቻ አይቶ ሂድ ወደዛ አይለውም። የእምነቱ መጠን ምን ያህል ነው? ስለ ንስሐ ያለው ግንዛቤ ምን ያህል፣ የእግዚአብሔር ምሕረት ምን ያህል ነው የሚያምነው? አሁን ብዙዎቻችን እግዚአብሔር ፈራጅ እንደሆነ እናምናለን። ግን እግዚአብሔር ፈራጅ ብቻ አይደለም፣ መሐሪም ነው። ይፈርድብኛል ብሎ ያሰበ ሰው ይቅር ይለኛል ብሎ ማመን አለበት። አሁን ብዙ ሰው ከቁርባን የሚከለከለው በዛ ምክንያት ነው። በቃ አሁን ባለበት ብቀበል ይፈርድብኛል ብሎ ስለሚያስብ መቀበልን አማራጭ አያደርግም። ግን ያለሱ ደግሞ መድኃኒት የለኝም ብሎ በመንፈሳዊ ድፍረት ደግሞ ወደዛ ቢቀር እግዚአብሔር ያን ሰው ይቅር ይለዋልና በዚህ መንገድ ነው የምንረዳው ለማለት ነው።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እሺ እጸገነት ጥያቄ አለኝ ብለሽ ነው የገባሽው። ጤና ይስጥልን። ከየት ነው?
እግዚአብሔር ይስጥልኝ። እኔ ከአሜሪካን ነው። አባን አውቃቸዋለሁ። ይፍቱኝ ባርኩኝ። ምናልባት እሳቸው ረስተው ሊሆን ይችላል። ባህሬን የባህሬን ልጅ፣ ባህሬን እያሉ ልጃቸው ነበር። እኔ ብዙ ተናጋሪ አይደለሁም፣ ማለት ገብቼ አላውቅም። እንደዚህ ለመጀመሪያ ጊዜ እሳቸውን ሳያቸው ነው የገባሁት። ተናጋሪ ሳል አይደለሁም፣ አዳማጭ ነኝ። ቅድም ሲያስተምሩ ታቦትና ጽላት የተለያዩ ናቸው ሲሉ ሰምቻለሁ። መምህር ዘበነም በዚህ ጉዳይ የዛሬ ሳምንት ነው ምናምን አስተምረዋል። እዛም እሳቸውንም አዳምጫለሁ። ግን ያው ግራ ገብቶኝ ነበረ። ልጠይቅ መምህር ዘበነን እየጠበቅኩ ነበረ ቅዳሜ። አጋጣሚ ዛሬ እሳቸው ሲሉ ደግሞ ሰማው። ስላየኋቸው በጣም ደስ ብሎኛል። ይሄ ነው ጥያቄ አንደኛ። ሁለተኛ ጥያቄ ስለ ንስሐ ነው። በብዛት ሴቶች፣ የወንዶችን ባላቅም፣ ሴቶች ስንስሐ ስንናገር የሰራነውን ዝሙት ለአባት ለመናገር በጣም እናፍራለን፣ shame ይዘናል እና እንደዚሁ አደባብሰን እናልፈዋለን። ለምን አደረግኩ ከማለት ማለት ሰውን አስታከን ነው የምናወራው በአብዛኛው። እና እንዴት ነው ይሄኛው እንትን ስሬት ያገኛል ወይ በሰው አስታከን የምንናገረው ንስሐ? ይሄ ሁለቱ ነው። አመሰግናለሁ። ስላየሁት ደስ ብሎኛል። ጽጌ ማርያም ነኝ። አባቴ ይፍቱኝ ይባርኩኝ።
እሺ፣ እንግዲህ እኔ ጋር ትንሽ ኔትወርክ የመቆራረጥ ነገር ከመጣም እንግዲህ በትዕግስት ትሰማላችሁ። ምናልባት እናንተ ጋር የማይቆራረጥበት መንገድ ይኖራል ብዬ ተስፋ አድርጋለሁ። አባታችን፣ የእህታችን ጥያቄ ግልጽ ነው አይደለ?
ግልጽ ነው። ታቦትና ጽላት አሁን ባለበት ታቦቱንም ጽላት እንላለን፣ ጽላቱንም ታቦት እንላለን። አሁን ባለንበት። በብሉይ ኪዳኑ ግን ታቦት የምንለው የጽላቱን ማደሪያ ነው። ጽላት የምንለው ደግሞ ሙሴ ከእግዚአብሔር ተቀብሎ ይዞት የመጣውን ነው። ለዚህ በትንሹ ሁለት ጥቅሶችን ልናነብ እንችላለን። አሁን ሰዎች ለማደናገር ያ የብሉይ ኪዳን ታቦት የለም፣ አንድ ሰው የሚያከብረው ነው አሁን ያላቸው ታቦት እያሉ ለመናገር ይሞክራል። በመሰረቱ ሰው ቤት ገብቶ ይሄን ያህል ለመናገር እንደው መድፈር እንደው እውነት ተገቢ አልነበረም። ግን ያው አለኝም የለኝም ማለት ያለባት ራሷ ቤተክርስቲያኗ ናት እንጂ ሰው ሰው ቤት ገብቶ ካለ እስኪያሳዩን አይነት ነገር በልክ የሚሆን ነገር እኮ የለም። ለመታመን አለም ስራ የምንሰራው። ጌታንም አይሆን አይነት ጥያቄ ጠይቁት እንደነበር ያው እናስታውሳለን። እና አንዳንዴ ሰዎች እንዲያሁኑ የሚደረግ ነገር ሊኖር ይችላል። ግን እነሱ ባያምኑም ደግሞ ቢያዩም ላያምኑም ስለሚችሉ የሚድን ሰው ይድናል፣ የማይድን ሰው ደግሞ ያው መቼም በራሱ መንገድ ነው የሚሄደው። እና ምንድነው እዚህ ኦሪት ዘጸአት ምዕራፍ 25 ቁጥር 26ን ጀምረን ስናነብ የስርየት መክደኛውን በታቦት ላይ ታደርገዋለህ፣ እኔ የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ ይላል። ምስክር የሚለው ከላይ ከእግዚአብሔር ተቀብሎ ይዞት የመጣውን ነው። በዚያም ከአንተ ጋር እገናኛለሁ፣ የእስራኤል ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛውም ላይ ሆኜ አነጋግርሃለሁ ይላል። ቁጥርም 16ን የምናነበው በዛ አይነት መንገድ ነው። በታቦቱም ውስጥ እኔ የምሰጥህን ምስክር ታስቀምጣለህ የሚል ግልጽ ንባብ አለ። ስለዚህ ታቦት ብቻ አይደለም ያለው። በብሉይ ኪዳንም የነበረው ታቦት ብቻ አይደለም፣ ታቦትም ጽላትም ነው የነበረው። ታቦቱ በሰማይ ነው የተሰራው። የመጀመሪያው ማነው? ጽላቱ ቃሉም ተጽፎበታል። ታቦቱ 5 ክንድ ተኩል ነው አጠቃላይ ዙሪያው ሁሉ ተቆጥሮ ማለት ነው።
የ5500 ዘመን ምሳሌ እንደሆነ ያው በትርጓሜ ይመሰጠራል። ስለዚህ ታቦቱን እነ ባስልኤል እነ ኤልያብ ናቸው የሰሩት። ዓላማው ለጽላቱ ማደሪያ መሆን ነው። አራት ማዕዘን ነው። አራት ቀለበቶች አሉት። ሁለት መሎጊያ አለው። አንዱ መሎጊያ በሁለቱ ቀለበቶች ይገባል። አንዱ መሎጊያ ደግሞ በሁለቱ ቀለበቶች ይገባል። ሁለት ካህናት ከፊት ሁለት ካህናት ከኋላ ሆነው የሚያከብሩት ነው የነበረው። ውስጡ ግን ጽላቱ ያለበት ማለት ነው። ኦሪት ዘጸአት ምዕራፍ 34 ቁጥር 1 ስናነብ፣ ከዛ ፊት ቆይ አንድ ሌላ ጥቅስ ስናነብ፣ ይሄ የሁለተኛው ጽላት ስለሆነ ማለት ነው። እሺ፣ የመጀመሪያው የቱ ጋ ነው? እሺ፣ ለጊዜው የተገኘልኝ 34 ላይ ያለው ነው። እሱን እናንብ። ዞሮ ዞሮ መጀመሪያ ከሰማይ አገኘሁት። ዘጸአት 31 ቁጥር 18 ስናነብ፣ እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረው በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው ይላል። ቀጥታ ንባብ ነው ይሄ። አንደኛ ጽላቱ ሁለት ነው። አሁን ታቦተ ጽዮን ወደ ኢትዮጵያ መጥታለች ብለን ስንናገር እንደው ስህተት የሚመስላቸው ሰዎች አሉ። በእኛ ቤተክርስቲያን ሊቃውንት አገላለጥ አንዱ ታቦተ ጽዮን ነው፣ አንዱ ታቦተ ሚካኤል ነው። ሁለት ታቦት ነው። ሁለት መሆኑ ደግሞ እዚሁ ቃሉ በደንብ አድርጎ ይናገራል። በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ታቦቱም አመጣጡ በዚሁ መንገድ በክብረ ነገሥትም የተጻፈው በሌሎች መጻሕፍትም የተገለጠው የታቦተ ጽዮንን ልብስ ለታቦተ ሚካኤል፣ የታቦተ ሚካኤል ልብስ ለታቦተ ጽዮን በማድረግ ነው የሚለው ራሱ ታቦቱ የመጣበትን ታሪክ። ከዛ ደግሞ እንደገና ሰሎሞን ባህር ተሻግረው ከሆነ ፈቃዷ ነው ልትሄድ ወስናለች፣ ተዋት መልሱ። ካልተሻገሩ ግን መልሳችሁ አምጡ ነበር የላከው። በጣም በሚገርም ፍጥነት ከተጠበቀው በላይ ርቀው ስለተገኙ ያው በፈቃዱ ታቦተ ጽዮን መጥታለች ነው። ለዚህ ሁለት ጽላት ነበረ። በታቦት ውስጥ የነበረው ጽላት ሁለት ነው በሚለው ከተስማማን፣ አሁን ታቦተ ጽዮን ወይም ታቦቱ በአጠቃላይ እስራኤል ነበረ ሰሎሞን በነበረበት ዘመን ከሰሎሞን በኋላ። ስለዚህ ታቦተ ጽዮን ኢትዮጵያ መጥታለች እየተባለ የሚተረከው ታሪክ ውሸት ነው ለማለት የሚያስችል አንዳች ማስረጃ የላቸውም። አሁን እኛ ስንተርክ ታቦተ ጽዮን መጣች ነው። ቢያንስ ቢያንስ አሁን በደንብ እንደ ሰው እናስብና እንነጋገር ካል ታቦቱ ሁለት ከሆነ ወይም ጽላቱ ሁለት ከሆነ አንድ ጽላት ኢየሩሳሌም ቀርቷል፣ አንድ ጽላት ኢትዮጵያ መጥቷል ልንል ነው የምንችለው እንጂ ጭራሽ የለም ብለን ልንደመድም የምንችልበት አንዳችም ፍንጭ የለም። ጽላቱ ሁለት ከሆነ ታቦት መስራት የሚቻልበት ሁኔታ እንዳለ ደግሞ ሰሎሞን ቤተ መቅደሱን በሰራበት ጊዜ ስዕለ ኪሩቤል እዚህ ዘጸአት ላይ ከተጻፈው በጣም ሰፊ በሆነ መንገድ ስዕለ ኪሩብ መስራቱ ተመዝግቧል። የመጀመሪያው በስርየት መክደኛው ልክ ስዕለ ኪሩብ ሊሰራ ነበር እግዚአብሔር ያዘዘው። ሰሎሞን መቅደሱን ሲሰራ ግን ከግድግዳ እስከ ግድግዳ ድረስ የኪሩቤል ክንፍ እንዲነካው አድርጎ ነው የሰራው። ስለዚህ ስዕለ ኪሩብ በዛ ልክ ሰፊ ሆኖ መሰራቱን ከገለጸልን መጽሐፍ ቅዱስ ታቦቱም እንደገና ሁለተኛ በስዕለ ኪሩብ ልክ የተሰራ መሆኑን የሚያሳይ ፍንጭ አለው ማለት ነው። በትክክል ቃሉ ባይመዘገብም ይሄ እንደተጠበቀ ሆኖ ታቦቱ ግን የጽላቱ ማደሪያ ነው የሚለውን እንስማማለን ማለት ነው። ልዩነት አለው የሚለው። ከዛ ዘጸአት 34 ቁጥር 1 ደግሞ ስናነብ እግዚአብሔርም ሙሴን አለው፣ ሁለት የድንጋይ ጽላቶች እንደፊተኛው አድርገህ ጥረብ፣ በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ። ነገም የተዘጋጀህ ሁን፣ በማለዳም ወደ ደብረ ሲና ወጥተህ በዚያ በተራራው ራስ ላይ ቁም፣ በፊቴ ቁም፣ ከአንተም ጋር ማንም ሰው አይውጣ።
በተራራውም ሁሉ ማንም አይታይ፣ መንጎችና ከብቶችም በዚያ ተራራ ፊት አይሰማሩ። ሙሴም ይላል ቀጥሎ ቁጥር 4ን እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶች ጠረበ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። ሁለቱንም የድንጋይ ጽላቶች በእጁ ወሰደ። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ። የእግዚአብሔርም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል በደለኛውንም ከቶ የማያነጻ የአባቶችንም ኃጢአት በልጆች እስከ ሶስትና እስከ አራት ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ። ሙሴም ፈጥኖ ወደ መሬት ተጎነበሰና ሰገደ። አቤቱ በፊትህ ሞገስን አግኝቼ እንደሆነ ይህ አንገተ ደንዳና ሕዝብ ነውና ጌታዬ በመካከላችን ይሂድ፣ ጠማማነታችንና ኃጢአታችንም ይቅር በለን፣ ለርስትህም ተቀበለን አለ እያለ እንግዲህ ይቀጥላል። ስለ ቁጥር 27 ነው መተን ስንመለከት እግዚአብሔር ሙሴን በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ እያለ ይቀጥላል። ስለዚህ ሁለት ጽላት አንድ ታቦት መኖሩን መጽሐፍ ቅዱስ በሚገባ አስረግጦ ይነግረናል። የብሉይ ኪዳኑ ታቦት በዚያ መልክ የተሰራበት አንዱ ምክንያት ከቦታ ቦታ ይንቀሳቀሱ ስለነበረ ለእንቅስቃሴ እንዲያመች ነው። ሁለተኛው ምክንያት አሰራሩ ቅድም እንዳለው 5 ክንድ ተኩል ነው። ያ የ5500 ዘመን ምሳሌ ነው። እግዚአብሔር ሕዝቡ እንዳልተለየው እንደማይለየው ማሳያ ነው። እንደገና ደግሞ አሕዛብ ጣዖት ሲያመልኩ አይተው ግዙፍ አምላክ ከሻችሁ ለግዙፍ አምላክ መገለጫ ማለት አምላክ ገዝፎ የሚታይበት ዘመን ደግሞ እንደሚመጣ ለማሳየት በታቦት በኩል እግዚአብሔር እየተገለጠ ሕዝቡን ሲመክር ሲመግብ የኖረበት ሁኔታ ያለ መሆኑን ያሳያል። በአዲስ ኪዳን ስንመጣ አሁንም ጽላቱ ቀድሞ ይሰራ በነበረበት አሰራር ነው የሚሰራው። መጠኑ ሊለያይ ይችላል። የአሰራር መጠኑ በጣም ዝቅተኛው ልኬት ጻሕልና ጽዋ የሚይዝ መሆን አለበት ነው በመዝሙረ የተደነገገው። ምክንያቱም መሰዊያ ስለሆነ ጻሕሉንም ጽዋውንም ታቦቱ ላይ አድርገን ነው መስዋዕት የምንሰዋው። ስለዚህ የሚዘጋጀው ጽላት ወይም ጽሌ ጻሕልና ጽዋ የሚይዝ መሆን መቻል አለበት። ከዚያ ሊያንስ የሚችልበት አጋጣሚ ይኖራል። ለጸሎት፣ ለሌላ ነገር ጳጳሳት፣ በተለይ ይሄ የጳጳሳት ጉዳይ ነው። እነሱ ናቸው የበለጠ ይሄንን የሚሉት የሚያከብሩትም ሜሮን የሚቀቡትም እነሱ ስለሆኑ የበለጠ እንትኑን ለእነሱ እንሰጣለን። በልካችን ነው መናገር የሚገባንና የምናውቀውን እያወቅን ግን ደግሞ ከሚገባ በላይ ደግሞ እንዳንሄድ ተጠንቀን ጭምር ስንናገር መሰዊያ ነው። ስንሰዋ ደግሞ ጻሕል ጽዋ አለን። ጻሕሉ ህብስቱን የምናደርግበት ነው። ጽዋው ወይኑ የምናደርግበት ነው። እንደምናውቀው በዚያ ላይ ነው ስርዓተ ቅዳሴ የምንፈጽመው። ስለዚህ ቢያንስ ከዛ አያንስም ለአምልኮ የምናዘጋጀው ሂደት ላይ ማለት ነው። አምልኮ ስል ያው አምልኮ የምንፈጽምበት ማለት ነው። ታቦቱን እናመልኳለን ማለት እንዳልሆነ ያው የታወቀ ጉዳይ ነው። ስለዚህ ጽላቱ በነበረበት ቀጥሏል። ታቦቱን ግን ከቦታ ቦታ ማንቀሳቀሱ ቀርቶ አሁን ቋሚ አገልግሎት ስለሆነ ያለን በታቦቱ ፈንታ መንበር አለን። መንበሩ ከርሰ ሐመር አለው፣ የተለያየ አደረጃጀት አሰራር አለው፣ የራሱ ሂደት። ዞሮ ዞሮ ግን አንድ ቦታ ላይ የሚሆን ነው፣ የሚቀመጥ ነው። በዚያ ላይ ግን በመንበሩ ላይ ሁሌም ታቦት አለ። የአሰራሩ ሂደት የሚንቀሳቀስ መሆኑና አለመሆኑ ካልሆነ በስተቀር ልዩነቱ ወይም ደግሞ የአሁን የአዲስ ኪዳን ታቦት መንበሩን የማይንቀሳቀስ መሆኑ፣ የብሉይ ኪዳን ደግሞ አራት ካህናት የሚሸከሙት መሆኑ ካልሆነ በስተቀር ሌላው ሂደት ተያይዞ የመጣበት ሁኔታ አለ በሚለው እንስማማለን ብዬ አስባለሁኝ። ኑዛዜን በተመለከተ እንግዲህ ስንሰራ ያው ደስ ብሎን ተደብቀንም ቢሆን ያምንንበት ነው የምንሰራው፣ ተገደን የምንሰራው ነገር ሊኖር ይችላል። አንዳንዴ መገደድ ማለት ደግሞ ከሰው ሊሆን ይችላል፣ ከራስ ፍላጎትም የተነሳ ሊሆን ይችላል። የራሳችን ፍላጎትም አንዳንዴ እንደ ሰው ከሰው ባልተናነሰ መንገድ አስገድዶን እረፍት ነስቶን ሰላም አሳጥቶን እንድናደርገው ሊገፋፋን ይችል ይሆናል። ግን ዞሮ ዞሮ ያው ስናደርገው የሆነ የሚሰማን ነገር አለ፣ እናገኘዋለን ብለን የምናስበው ማለት ነው። የሆነ ሆኖ ግን ከሰራነው በኋላ ትክክለኛ የንስሐ ስሜት ከተሰማን ስንሰራ ያላፈርንበትን ስንናዘዘው አናፍርበትም፣ ልናፍርበትም አይገባም እና በግልጽ ነው መሆን ያለበት። ምክንያቱም አሁን እኛ ካህናቱን ስናያቸው በእኛ ልክ ስለሆነ የምናያቸው ለመደበቅ ለማለባበስ እንሞክር ይሆናል። ግን ካህኑ ምስክር ነው፣ ታዛቢ ነው፣ ሰሚው መንፈስ ቅዱስ ነው፣ ይቅር ባዩ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን ደግሞ መዋሸት አይቻልም። በትክክል ሰው ንስሐ መግባቱን ማረጋገጥ የሚችለው ኃጢአቱን በመንፈሳዊ ድፍረት መናገር ከቻለ ነው። ሊከፍል ሊደብቅ ከሞከረ ንስሐን በቃል ደረጃ ብቻ ሰምቶታል እንጂ በትክክል ገብቶታል ላይ የመጣው ማለት ነው። ወይም ደግሞ የአሁኑን እንደምንም አድርጎ እንደው ተናዞ በቀጣይ ደግሞ ወደ ነበረበት ለመመለስ እቅድ እንዳወጣ የሚያሳይ ነው ሊሆን የሚችለው ማለት ነው። በትክክል ኃጢአት መስራታችንን ካመንበት በሰው ፊት ራሱ በካህኑ ፊት እንድናዘዝም የተደረገው እንድናፍር ነው። ምክንያቱም እሱ ሀፍረት ሲቀበል አልናቀም፣ አልተጸየፈም። አምላክ ሆኜ እንዴት ይደረግብኛል አላለም። እሱ ሀፍረትን እንደናቀ፣ ሀፍረትን እንደተቀበለ፣ ሳይጸየፍ እንደተቀበለ እኛም ራሳችንን ምስክር ባለበት ለብቻችን ቢሆን ምንም አይሰማንም። ኃጢአትም እኮ ስንሰራ እኮ እግዚአብሔር እኮ እንዳለ እናውቃለን። ክደን እኮ አይደለም ኃጢአት የምንሰራው አይደለ? ደግሞ እኮ አንዳንዱ ኃጢአት እኮ ስንሰራ የምንሰራው እና አባቱ ንስሐ እገባለሁ እኮ ብለን እኮ ፎክረን እኮ ሁሉ ነው የምንሰራው አይደለ? እነዛ አድርገን የሰራነው ኃጢአት ግን አሁን ራሳችን ለመውቀስ ስንዘጋጅ ለብቻችን እኔ እኮ ኃጢአተኛ ነኝ፣ እኔ እኮ እንዲህ አድርጌያለሁ ልንል እንችላለን። ምስክር ይዞ ራስን መክሰስ ግን በጣም ከባድ ነው። ይሄ ሰው ለፍጹምነት ራሱን ሲያዘጋጅና እግዚአብሔር ይህንን ዝግጅቱን ሲቀበልለት የሚደርስበት ጸጋ ነው። አሁን ለምሳሌ ቅዱስ ጴጥሮስ አልቅሷል አይደለ? አሁን ሲያለቅስ ያየው ሰው የለም፣ ሐዋርያቱ ተበታትነው ስለነበረ። ከትንሣኤ በኋላ ግን የዮና ልጅ ስምዖን ሆይ ትወደኛለህን ተብሎ ሶስት ጊዜ ሲጠይቅ በሶስተኛው የተሰማው ስሜት አለ። እጅግ በጣም አዝኗል ቅዱስ ጴጥሮስ ያለፈውን አስታውሶ ማለት ነው። ያን ጊዜ ብቻውን ነው። መቼም ኩራት አልተሰማውም፣ አልቅሷል። ይህም ጥርጥር የለው። መጽሐፉ ራሱ የሚናገር ምርር ብሎ አለቀሰ ነው የሚለው። ግን በወንድሞቹ መካከል የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? ከነሱ ይልቅ እሱ በተለየ መንገድ ክዶታልና ተጠይቆ ማለት ነው። ሌሎቹ እንዳይጠየቁ በሰዓቱ አልነበሩም፣ ተበታትነዋል፣ ከዮሐንስ በስተቀር ማለት ነው። ከነዚህ ይልቅ ትወደኛለህን ሲባል ሁለት ጊዜ ያው እንደወደህ አንተ ታውቃለህ ካለ በኋላ ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ይላል። እዩት፣ በሰው ፊት መወቀስ እንዴት ከባድ እንደሆነ፣ በሰው ፊት ራስን መውቀስ እንዴት ከባድ እንደሆነ በዚህ ቃል እንረዳለን። አዘነና ጌታ ሆይ አንተ ሁሉን ታውቃለህ አለ። በቃ በምክንያት ልውደድህ፣ ያለ ምክንያት ልውደድህ፣ በከፊል ልውደድህ፣ በሙሉ ልብ ልውደድህ፣ የመውደዴ ልኩን አንተ ራስህ ታውቀዋለህ፣ ነጋሪ አያስፈልግህም ብሎ ደመደመ። በቃ ስለዚህ አንድ ሰው ንስሐ ሲገባ ቅዱስ ጴጥሮስ በገባበት መጠን ሆኖ ከገባ ማንም ይኑር ማንም ከአምላኩ የሚያገኘውን ይቅርታ ከአምላኩ የሚያገኘውን በረከት ብቻ ያስባል እንጂ ካህኑ ራሱ አይጠራጠረው። አንዳንዴ ያው እኛ ካህናት የምንታማበት ነገር አለ። ምናልባትም እንግዲህ ያጋጠማችሁም ትኖር ይሆናል። ንስሐችንን ለሌላ ሰው ነገሩብን፣ ሁለተኛ ንስሐ አንገባ ምናምን የሚባል ወሬ እንሰማለን። ቢያንስ ቢያንስ እኮ አሁን ከሰው ጋር የተሰራ ኃጢአት እኮ ከሆነ አብሮ የሰራው ሰው እኮ ያንን እኮ ኃጢአት ያውቀዋል አይደል? ካህኑ ብቻ እንደተናገረ አድርጎ ማሰብም አንዳንዴ ስህተት ይሆናል። ለምሳሌ አሁን ከዝሙት ጋር የተያዘ ከሆነ ጉዳዩ ቢያንስ አንድ ሰው ብቻውን አያመነዝር የሀሳብ ካልሆነ በስተቀር ከሁለተኛ ሰው ጋር ነው አይደለም የሚያመነዝረው። ስለዚህ አንዱ ቢደብቅ አንደኛው ሊያወጣ ይችላል። እንደገና ደግሞ እንደው መቼም መንፈሳዊነት ጎሎት ምክንያት ፈልጎ ወይ ለማሰራር ወይ በሆነ መንገድ ደግሞ እንደው ሊያወራ የሚችል እንኳን ካህን ቢያጋጥም የታወቀ እኮ ነው፣ እኛ እናውቀዋለን አይደል እንዴ? እኔ የማውቀውን ነገር ሌላ ሰው ቢናገረው ለምን አዲስ ይሆናል? የዛን ሰው መቅለልማ አይበት ይሆናል እንጂ በሌላ መንገድ እኔ ንስሐን ጠልቼ ከዚህ በኋላ ሰው አላምንም የምልበት ሁኔታ ሊፈጠር ይገባል ብዬ አላምንም። ስለዚህ ስንናዘዝ በከፊል መሆን የለበትም። በከፊል ከሆነ እንደ ሐናንያ እንደ ሰጲራ መንፈስ ቅዱስ መዋሸት ሊሆንብን ስለሚችል እግዚአብሔር መንፈስ ቅዱስ መዋሸት ተገቢ አይደለም። ሙሉውን ከዛ ደግሞ እንደገና አምነን ኃጢአታችን ስንናዘዝ እግዚአብሔር ይቅር እየሰማ እንደሆነ ካህኑን የምንቀርበው ወይም ካህኖች የምንናገር ለምስክርነት ነው፣ ለምስክርነት ነው። ራሱ ባለቤቱ ካዳነ በኋላ ከፈወሰ በኋላ ሂድ ራስን ለካህን አሳይ ስላለ የንስሐ አባትና የንስሐ ልጅ ግንኙነት የቤተክርስቲያን ቀኖናዊ አስተምህሮ ያለበትም ስለሆነ ያንን ስርዓት ጠብቀን እንከውነዋለን። ስንከውነው ግን በፍጹም እምነት እናደርገው ለማለት ነው። ይቆየን።
ቃለ ሕይወት ያሰማልን አባታችን። ያው እኔ ጋ መብራቱ ብልጭ ድርግም እያለ ነው እና በነገራችን ላይ ኡጋንዳ መብራት ጠፍቶ ያውቃል፣ ግን በፍጹም በፍጹም መብራት አይጠፋም። በጣም የሚገርመኝ ነገር ግን ዛሬ መቆራረጥ power የማነስና የእንትን ነው። ግን ያው የተወሰነውን እየሰማው ነው። ቲክቶክ ላይ ዩቲዩብ ላይም ይቆራረጣል የምትሉ አላችሁ። በትዕግስት ስሙ። ቃለ ሕይወት ያሰማልን። ከልብ እናመሰግናለን አባታችን፣ ቃለ ሕይወት ያሰማልን። አንድ ቪዲዮ ላሰማ ነውና በድምፅ ምናልባት አባታችንም ሌሎች አባቶችም ስላላችሁ እንግዲህ የፕሮቴስታንቲዝም ድፍረት በሉተር መጽሐፍ ላይ ተቀምጧል። የግል ምልከታ የሚል ትምህርት በጣም አደጋ አለው። ለዚህ ነው አባቶቻችን ያስቀመጡልን አንድምታ፣ እነሱ ደግሞ መጽሐፉንም ሲለዩልን ይሄ ይሄ ብሎ ያስቀመጡት ነገር አለ እና እንግዲህ የፕሮቴስታንቱ በአሁኑ ሰዓት በ social media ላይ ያለ ሰውን ሀሳብ ነው የምናነሳውና አትናቴዎስ አባታችን ነው የሚል ሀሳብ አለና እስኪ ምናልባት እሱኛው ቪዲዮ ከሆነ መምህር ሚካኤል ምናልባት እና ለተወሰኑ ሰዎች ልኬላችኋለሁ። ቀን አይቸው ነበረ። ያው ጥሩ ትምህርት ስለተማረን ይህንንም እንደው ብንሰማውና ከስራ ያሉ ፕሮቴስታንቶች እንደው እንዲያስተውሉ ለማድረግና በእርግጥስ አትናቴዎስ በእውነት ለመናገር አባታችን ቅዱስ አትናቴዎስ ምን እንዳሉ እናያለን ብለን ተስፋ እናደርጋለን። ምክንያቱም አሁን አንዳንድ ጥያቄዎችንም ሳይ ከዚህ በኋላ የሚመጣው ጥያቄ ከአርስት የወጣ ነው ብዬ አስባለሁ እና ከአርስት የሚወጣ ስለሚሆን ምናልባት ጥያቄ አለኝ የሚል ሰው urgent እድል ልስጥና አንድ ሀሳብ ከሰማን በኋላ ከዛ ዝማሬ እንሰማለን። ይሄንን ከሰማን በኋላ ዝማሬ እንሰማለን። ከዛ በኋላ እንደው ጥቂት ነገር እነሱ በሚያነሱት ነገር መልስ መስጠት ግዴታ ስላለብን፣ ለምን ቤተክርስቲያን የሌላትን አላት ተብሎ እየተዋሸ ስላለ ያንን እንድናጎለብት ነው። ደግሞ አባቶችን ካገኘን ደግሞ መጠየቁ የተሻለ ነው ብዬ ስለማምን ነው። ስለዚህ ይሄ ነው ሀሳቤ። ሁላችሁም share፣ copy link ማድረጋችሁን ቀጥሉ። ከቻልኩ እንግዲህ ኔትወርኩ ጥሩ ከሆነ አሰማለሁ። መምህር ሚካኤል አሉ? እሺ፣ Share share አድርጉ ጎሽ።
ነው። በ80 አሐዱ መጽሐፍ ቅዱስ እና በ66 መጽሐፍ ቅዱስ ላይ ያለው ልዩነት ታብራራልን ይላል።
ምን?
በ80 አሐዱ መጽሐፍ ቅዱስ እና በ66ቱ መጽሐፍ ቅዱስ መካከል ያለው ልዩነት።
በሙሉ አሉ፣ 66ቱ መጽሐፍቶች ማለት ነው። በ80 አሐድ ውስጥ አሉ። ምናልባት ያዘጋጀነው ውስጥ የአዋልድ መጽሐፍት ማለት ነው። መጽሐፍ ቅዱስ የሚል handout አለን። አሁንም እዛው ቴሌግራም ቻናላችን ውስጥ ቴሌግራማችንን ግቡና ከዛ በኋላ ሎጎዋን ጫን ስትሉ ከስር ዝርዝር ይመጣል። ዝርዝር ሲመጣ ፋይል የሚለው ስትገቡ print የሚደረጉ PDF ኦች አሉ። ማስተማሪያ PDF ኦች ማለት ነው።
80 አሐዱ።
እና እዛ ውስጥ ታገኛላችሁ ልዩነቱን፣ አንድነቱን ወዘተ ማለት ነው። በአጭሩ 66ቱ መጽሐፍ ቅዱሳችን እኔ አሁን ይሄ ያስኩት ማለት ነው። ይሄ ሙሉ እዛ 80 አሐድ ውስጥ አለ። ልዩነቱ ምንድን ነው? በ1980 ገደማ ይሄ በእኛ ብሉይና አዲስ መካከል፣ በዚህ ብሉይና በዚህ አዲስ መካከል ተክለ ሃይማኖት ጊዜ ገባ። ለብቻው ነበር። በእርግጥ ከብሉይም ከአዲሱም ጋር አደባለቁም፣ ለብቻው ነበር። በኋላ ግን ለብቻው መቀመጡ ትንሽ ለማምታታት ስለማይመች እዚህ ውስጥ መደበላለቅ፣ እዚህ ብሉይ ኪዳን መጽሐፍ ውስጥ በየቦታው መሰካካት እና አስገብቶ የመጀመሪያም የነበረ የማስመሰል ስራ ደግሞ በኋላ ላይ ተሰራ ማለት ነው። እነዛ መጽሐፍቶችን ግን ከመጀመሪያ ጀምሮ መጽሐፍ ቅዱስ ውስጥ እንዳይገቡ ያስወገዳቸው እኛ አልነበርንም። ምናልባት አትናቴዎስ ነው የሚቀርበው። ኦርቶዶክሶች አትናቴዎስ የኛ ነው ብለው ነው የሚያምኑት። በእርግጥ በአትናቴዎስ ጊዜ ኦርቶዶክስ ካቶሊክ የሚባል አልነበረም። ኦርቶዶክስ ካቶሊክ 451 ነው። አትናቴዎስ የነበረው 320ዎች ውስጥ የነበረ ነው። እና በዛ በደህናው ጊዜ ተበታትነው የነበሩ ቅዱሳት መጽሐፍቶችን በየቦታው ሰብስቦ ለምስራቅ አብያተ ክርስቲያናት በፋሲካ በዓል ሰሞን ላይ እነዚህ የ27ቱ የአዲስ ኪዳን መጽሐፍትና ብሉያትን ደግሞ እርስ በርሳቸው፣ ብሉያትን ማግኘት ቀላል ነው። አይሁዶች ናቸው ብሉያት የተሰጧቸው። ስለዚህ አይሁዶችን ከእነሱ እንደወረደ 39ኙን የአዲስ የብሉይ ኪዳን መጽሐፍ ታገኛለህ። እሱ አያጨቃጭቅ። ብሉይ ኪዳን 39 ነው 100 ነው የሚለውን ለመለየት እኛ እዚህ መጥተን ገዳም አንጠይቅም። መጽሐፉ የተሰጠው ለአይሁዶች ስለሆነ አይሁዶች ሆይ የእግዚአብሔር እስትንፋስ ያለባቸው፣ እስትንፋስ እግዚአብሔር ያላቸው መጽሐፍቶቻችሁ ስንት ናቸው ስትል 39 ብቻ ቆጥሮ ይሰጡሃል። ባለቤቶቹ እነሱ ስለሆኑ አንከራከርም፣ ተቀብለን። ሌሎች ደግሞ ብዙ መጽሐፍቶች ደግሞ አሏቸው፣ የታሪክ የምናምን እነሱ ራሱ የጻፏቸው። እዚህ ላይ ባዘጋጀነው መጽሐፍ ላይ ራሱ መዓት ነው ስማቸው። ምናልባት ከ400 በላይ የሆኑ ደግሞ የተለያዩ መጽሐፍቶች አሏቸው። እነዛ አዋልዶች ናቸው። መጽሐፍ ቅዱስ ውስጥ እንደ ቅዱሳት መጽሐፍት አድርገን መክተት አይገባል። ለምን? ቅዱሳት መጽሐፍት ማለት በመንፈስ የእግዚአብሔር እስትንፋስ ያለባቸው በነቢያቶች የተጻፉ መጽሐፍቶች ሲሆኑ መለኪያ ወይም ቀኖና አላቸው። አምላክ መጽሐፍት ደግሞ ናቸው። እነዛን ብዙ ሳንለፋ ብሉያትን ባለቤቶቹ አይሁድ እንጂ እኛ ስላይደለን ከእነሱ ሄደን የምንቀበለው 39 እስትንፋስ እግዚአብሔር ያላቸውን ነው። በዛ ተገላግለናል። አዲስ ኪዳን አትናቴዎስ ቀምሮልናል፣ 27 አድርጎ ሰጥቶናል። እነዚህ አሉ። ሌሎች ግን የታሪክ ደግሞ የውሸት ጽሁፎች ልክ ነቢያት እንደጻፏቸው ሐዋርያት እንደጻፏቸው ተደርገው የተጻፉ pseudepigrapha የሚባሉት ማለት ነው አሁን pseudepigrapha እዚህ ውስጥ ለምሳሌ መጽሐፈ ኢዮቤልዩ፣ የአርስጥያስ መልእክት፣ መጽሐፈ አዳም ወሔዋን፣ መጽሐፈ ሄኖክ ራሱ፣ የ12ቱ አባቶች ኪዳን፣ ዜና ነቢያትን ምናምን የተባለ ገና ያልገቡ እግዚአብሔርን ካልፈሩ ነገ እነዚህን ሁሉ ይከታሉ ማለት ነው። የአዋልድ መጽሐፍቶች ግን እኛ ማንከትባቸው ችግሮች ስላሏቸው ነው። አንደኛው ችግር የጸሐፊው ማንነት ሊታወቅ አልቻለም። ጸሐፊያቸው ራሱ አይታወቅም። ሌላው የዘመን አገላለጽ ችግር ነው። ማለት መቼ እንደተጻፉ ራሱ የብሉይ ኪዳን ይሏቸውና ግን በዚህ በእኛ ሰሞን በአዲስ ኪዳን ሰሞን የጻፈ የሆነ ሰውዬ እንዳለ ይጠቅሳል፣ ማርያምን ኢየሱስን ይጠቅሳል፣ ብሉይ ብሎ ማለት ነው። ስለዚህ ሰውየው የዚህ አካባቢ ያለ ሰው እንደሆነ ያስታውቃል። አንዳንዱ መጽሐፍ የታሪክ ግጭት አላቸው። ለምሳሌ በትንቢተ ዳንኤል በዋናው እኔ አሁን በያዝኩት ማለት ነው አይሁድ በሰጡት በትንቢተ ዳንኤል ውስጥ ዳንኤል አንበሳ ጉድጓድ ውስጥ የተገባው ጸሎት አላቆም ብሎ ነው። በእነሱ ደግሞ በጨመሩት ላይ ደግሞ ዳንኤል አንበሳ ጉድጓድ የገባው ዘንዶ ገሎ ነው ይላል። ዘንዶ ምናምን ስለሚወዱ ዘንዶ ገደለ፣ ከዛ በኋላ ጉድጓድ ተጣለ ይላል። በትክክለኛው እኛ በያዝነው የብሉይ ኪዳን መጽሐፍ ዳንኤል በአንበሶች ጉድጓድ የቆየው ምናልባት አንድ ቀን ነው። ከተቱት፣ በማግስቱ ነው ንጉሱ ሄደው። በዛኛው ደግሞ 7 ቀን አደረ ይላል። እንዲህ አይነት ራሱ በአንድ መጽሐፍ ውስጥ ግጭት እንዲኖር የሚያደርግ ነው። የአስተምሮ ግጭት አለበት። ለምሳሌ በእኛ መጽሐፍ ቅዱስ ገንዘብን መውደድ የጥፋት ስር ነው ይላል። እነሱ ባስገቡት 80 ውስጥ ደግሞ ገንዘብን በቃኝ አትበል ይላል። መጽሐፈ ሲራክ ይባላል። ልጅ ገንዘብ በቃኝ አትበል ይላል። በዋናው በእኛ መጽሐፍ ቅዱስ ጉልበት ለኢየሱስ ነው የሚንበረከከው። አጋንንት የሚወጣው በኢየሱስ ስም ነው። እዛ ደግሞ በ80 ውስጥ ደግሞ አንዳንድ ነገር በማጨስ ያ አሳ ነባሪ ሐሞት እሳት ላይ ብታጨስ አጋንንት ይወጣል ይላል። እንዲህ እንደዚህ ነገሮች ስላሉበት በዚህ ምክንያት መጽሐፍ ቅዱስ ተብሎ አልተጠራም። ቅዱሳት መጽሐፍትም አይደሉም፣ ቀኖናዎችን ስለማያሟሉ ማለት ነው። ጴንጤ አሁን ያስወጣቸው ቀድሞ እነ አትናቴዎስ ናቸው ያስወገዷቸው። እንዲህ ያለን መጽሐፍ እዚህ የተጻፉ handout ላይ ብዙ ማስረጃዎች አሉ። እነሱን ከፍተህ ብታነብ ጠያቂው ጊዜ እንዳንበላ ይጠቅመናል።
Okay የሚባለው።
እሺ፣ ምናልባት አንድ የፎቶቸውን ብታሳይልኝ፣ ፎቶውን ብታሳይልኝ መምህር ሚካኤል። እሺ፣ አዋቂ ሰው እያወቀ አላውቅም ይላል። አላዋቂ ሰው ደግሞ ሲያቅ ሳያቅ አውቃለሁ ይላል። በዚህ ሰዓት እንግዲህ በፕሮቴስታንቱ ዓለም አለውላችሁ የሚል ሰባኪ ነው ዳዊት። ዳዊት እኔ አናግሬው አውቃለሁ። የዛሬ 2-3 ዓመት አናግሬው አውቃለሁ። ያናገርኩትም በምንድን ነው? ያው በፕሮቴስታንቱ ዓለም ከዛሬ 4 ዓመት ጀምሮ ይሄ ሰው አይፈለግም። ያው ሐሰተኛ አስተማሪ ነው በትምህርቱም ያው እንደ አጠቃላይ ምንፍቅና አለ። ደግሞ የዚህኛው ደግሞ የከፋ ነው። ትምህርቶቹ በጣም የከፉ ናቸው። ወደዚህ ከመምጣታችን በፊት የዛሬ 3 ዓመት ግድም በድፍረት ቃል አንድ የሚናገረው ነገር ነበረ። በኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ስዕል አድኖችን እኔ ነበርኩ ምስለው እና እኛ ነበርን የምንስለው። ስለዚህ እኔ የታወቅኩ ነኝ እና ከእያንዳንዱ ስዕል አድኖ ስር ስሜን ታገኙታላችሁ የሚል ንግግር ይናገር ነበር። ያው እኔ በዛ ጊዜ እንደምታስታውሱት ፕሮቴስታንቶቹን እየጠራው ጠይቅ ነበር። እነ ዘላለም፣ ሐዋርያው ዘላለም የሚባል፣ ኃይሉ ዮሐንስ፣ የካውንስሉ ፕሬዚዳንት፣ በማስቲካ ሴት ልጅ አረገዘች ያለው ዳንኤል፣ ሐዋርያው ዳንኤል መሰል እና ደወልኩለት ለዚህ ሰውና እውነት አንተ ኦርቶዶክስን የምታውቅ ከሆነ፣ የኦርቶዶክስ አገልጋይ ከነበርክ፣ እስቲ እንሞግትህ እናናግርህ የሚል ግልጽ ጥያቄ ጠየቅኩኝ። እና ያው ፓስተር ቢኒ በጊዜው ያው ፓስተር ስለነበሩ እኔ አከብርሃለሁ፣ ወድሃለሁ፣ እኔ ግን መቅረብ አልችልም የሚል መልስ ሰጠኝ። እና እስቲ ለታሪክ ያስቀረሃት ስዕል አድኖ ካለች የአንተ ስም ያለባት እስቲ ብትልክልኝ ያልኩት ማለት ነው። ውሸት ነው። አሁን እንግዲህ ደግሞ ወደ ምን ተመቷል? 66 እና 80 አሐዱ ብሎ መቼም አትናቴዎስን ፕሮቴስታንቱ አያውቀው። እኔ አሁን አትናቴዎስን እርግጠኛ ሆኜ የምነግራችሁ ጥቂት ቴዎሎጂ ኮሌጅ ያለፍን እነ ዮሐንስ አፈወርቅን early church fathers ኦችን እንማራለን። በእርግጠኝነት ግን 97% የፕሮቴስታንት እምነት አትናቴዎስን አያውቀው በእርግጠኝነት። ለዚህ ነው ቢያውቀው ኑሮ አትናቴዎስን በአግባቡ ያስተምር ነበረ፣ ቅዱስ አትናቴዎስን ማለት ነው። ግን ፕሮቴስታንቶች እንደ ቆም ብላችሁ እንድታስቡ በውሸት የሚከብር እግዚአብሔር አለ ወይ? አሁን ይህ ሰውዬ የሚናገራቸው ውሸቶች አትናቴዎስ ነው አደራ ብሎ የሚጣለውን ጥሎ ይሄን 66 መጽሐፍ ቅዱስ የሰጠን አትናቴዎስ ነው የሚል ንግግር ይናገራል። በእርግጥ የቅዱስ ትውፊት መጽሐፍ ቅዱስንም አባቶች ሲሰጡን ከዚህ በፊት በደንብ የትምህርት ጊዜ ነበረን። በግልጽ መልስ ግን መስጠት አለብን ብዬ አምናለሁ፣ አባቶች ማለት ነው። ማለት አንደኛ ትውልዱ እስኪ ይመርምር ይመርምር እስኪ እውነት ይሄ ሰውዬ እንደሚለው ነው ወይ ወይስ የራሱን እሳቤ፣ የራሱን ሞራል ግንባታ፣ የራሱን የእንትን ግንባታ ለማድረግ ነው? እና በዚህ ዙሪያ እንግዲህ አባታችንም ሌሎችም የምትሉት፣ እንደገና ደግሞ ብንችል መምህር ሚካኤል የቅዱስ አትናቴዎስን ጽሑፍ ከዚህ በፊትም አንተም ስላስተማርከን አወጥተህልን፣ ሌሎችም አባቶች አንድ ላይ ሆነን አባታችንም አሉ። ትልቁ ችግር ፕሮቴስታንት አይጠይቅም። በነገራችን ላይ ፕሮቴስታንት ጋር ያለው አንድ ትልቁ ችግር በሽታ ብዬ የማስበው ሁሉንም አሜን ነው፣ ሁሉንም አሜን ነው የሚለው በቃ። እና ይሄ ሰውዬ እንዲህ ሲል ምን ለማለት ነው የሚልም ጥያቄ የለም። እና ይሄ በዚህ ሀሳብ ዙሪያ መልስ እንዲሰጥ ነው። ዛሬ እንግዲህ ሶስተኛና የመጨረሻ ጥያቄ በውርስ ኃጢአት ዙሪያ ቅድም አባታችንም ነካ አድርገው ስላለፉ በዚህ ዙሪያ አባታችን መልስ ይሰጡንና ሰነዶች ደግሞ እናያለን ማለት ነው። የአትናቴዎስን ሰነዶች። ይቀጥሉ አባታችን። Mute ኖት አባታችን።
እኔ በ66 እና በ81 መካከል ልዩነት አለ የሚለው ሀሳብ መስማማበት አይደለም። ልዩነት የለም ነው አይደለም። በ66ቱ እና በ81 መካከል ቀርቶ እነሱን መሰረት አድርገው በተጻፉ መጻሕፍት እና በመጽሐፍ ቅዱስ መካከል ልዩነት የለም። ምን ማለት ነው? የሚገልጡት እግዚአብሔርን ነው። ስለዚህ የእግዚአብሔርን ክብር የሚገልጥ ማንኛውም መጽሐፍ የእግዚአብሔር መንፈስ ያለበት መሆኑ በመጽሐፍ የተገለጠ እውነት ነው። ስለዚህ አሁን አንድ መጽሐፍ የሚመዘነው የሚለካው እንቀበለዋለን አንቀበለውም የሚለው ምንጩ የሚናገረውን ይሄኛው የሚቃወም ሲሆን ከዋናው ከመደበኛው መጽሐፍ የወጣ፣ ለምሳሌ አሁን እንበል እንደው እንደ መከራከሪያ ብዙ አያስኬድም እንጂ ሌላም መንገድ ሲመጣ እንጂ አሁን 14ቱም የቅዱስ ጳውሎስ መልእክታት፣ የቅዱስ ጴጥሮስም፣ የቅዱስ ዮሐንስም፣ የቅዱስ ያዕቆብ፣ የይሁዳ እነዚህ መልእክታትና የዮሐንስ ራእይ እርግጥ የዮናስ ራእይ ራሱን ችሎ ሊታይ የሚችለው ሊሆን ይችላል፣ የሚገባ ሊሆን ይችላል። እነዚህ ሁሉ መሰረት የሚያደርጉት በአራት ወንጌል የተጻፉትን ነው። አንደኛ ወንጌል ብለን ስንናገር በሁለት መንገድ ነው የምንከፍለው። ኦሪትንም ልክ በሁለት እንደምንከፍለው ማለት ነው። አንደኛ ወንጌል ስንል አራቱን ወንጌል ብቻ ማለታችን ነው። ሁለተኛ ወንጌል ስንል የሐዲስ ኪዳን መጻሕፍትን በሙሉ ማለታችን ነው። የሁሉ መጻሕፍት ጥቅል መጠሪያቸው ወንጌል ስለሆነ፣ ስለዚህ የቅዱስ ጳውሎስ መልእክት ወይም መልእክታት በአራት ወንጌል ውስጥ ካለው ሐሳብ ጋር የሚጋጭ ሐሳብ አላቸው ወይ? የላቸውም። ለእኛ ያላቸው የሚመስሉ መልእክቶች ሊኖሩ ይችላሉ። ነገር ግን አራት ወንጌላውያን በቀጥታ የመዘገቡት እሱ የተናገረውን ነው፣ እሱ ያደረገውን ነው። አራት ወንጌላውያን። ቅዱስ ጳውሎስ ደግሞ በመንፈስ ቅዱስ የተገለጠለትን መሰረት አድርጎ አራት ወንጌላውያን የጻፉትን በቃል የሚያስተምሩትን እየሰማ መንፈስ ቅዱስ እንደገለጠለት ደግሞ እያሰፋ የጻፈ ነው። ሲጽፍ የእግዚአብሔር መንፈስ ያለበት መጽሐፍ ለምን ለምን እንደሚጠቅም እያስገነዘበ ነው የጻፈው። አንዳንድ ጊዜ እንደውም ይሄን እንደኔ ላለው እንደ እግዚአብሔር አይደለም እያለ የሚናገርበትም አጋጣሚ ሁሉ አለው ቅዱስ ጳውሎስ። እንደኔ ይላል አይደለ? ሰው ሁሉ በድንግልና ቢኖር እወዳለሁ፣ ነገር ግን ደግሞ ብሎ ከሚመጣው ፈተና አንጻር ደግሞ እንደ አባት እየመከረ የሚጽፍበት ደግሞ የራሱ መንገድ አለው። ደቀ መዛሙርቱ እንዲማ ከሆነ እንግዲያው ጋብቻ ብለው ሊወስኑ ሲሞክሩ ይሄ ለተሰጠው ነው ብሎ ደግሞ ጌታችን እዛው ሲያቀና ደግሞ እናያለን። ስለዚህ መጻሕፍት ይለያያሉ የሚባለው ወይም 66 ውጭ አሉ የሚባሉት ላንቀበላቸው የሚያሰኘው እሱ በተረዳበት መንገድ ሌላ ሀሳብ ስላላቸው ቤተክርስቲያኒቱም ያንን አሁን እሱ ስህተት ነው ያለውን ነገር ከነስህተቱ ተቀብላ የምታስኬድ ስለሆነች፣ ለምሳሌ አሁን ዳንኤልን በተመለከተ የተነሳው ነጥብ ያው የእሱን የእውቀት ጉድለት ለማሳየት ካልሆነ በስተቀር አንደኛ ድርጊቱ የተፈጸመው አንድ ጊዜ አይደለም። ዳንኤል የተከሰሰውም አንድ ቀን ብቻ አይደለም። እንደዛ እኮ የምንል ከሆነ ለምሳሌ ቅዱስ ጳውሎስ ስለ ኢያኔስ ስለ ኢያንበሬስ የጻፈበት አጋጣሚ አለው አይደለ? አሁን ኦሪቱ ላይ ሄደን ብንፈልግ የለም፣ እሱ 39 የሚለው ላይ የሉም እነዚህ ሰዎች። ሌላም ብዙ ከዚህ ቀደም የተባለ ስለሆነ መደጋገም እንዳይሆን ብዙ ላላተኩር እችላለሁ። ግን መመዘኛችንና መለኪያችን ቁጥሩ አይደለም። አንደኛ 81 ብለን ስንናገር የቀኖና መጻሕፍትም እንዳሉ መዘንጋት የለበትም። ሲኖዶስ የምንለው ግጽው፣ አብጥሊስ፣ ስርዓተ ጽዮን፣ መጽሐፈ ኪዳን፣ ቀሌምንጦስ፣ ዲድስቅልያ እነዚህ መጻሕፍት እንዳሉ መዘንጋትም የለበትም። የእነዚህ ደግሞ ዓላማ ለምሳሌ አሁን አመክንዮ ዲድስቅልያ ውስጥ ያለ መልእክት ነው። የጻፉበት ምክንያትም ተገልጧል በሚገባው ነው። በቅዳሴ ሁልጊዜ እንሰማዋለን፣ እናንበዋለን፣ እንጸልየዋለን። እዛ ውስጥ ያለን ሀሳብ ስናየው በወንጌላቱ በመልእክታቱ ከተጻፈው ውጭ የሆነ ሀሳብ የለበትም። ያንን ግን በጣም ያሰፋል። በወንጌል ያልተካተተ ሀሳብ አለበት፣ የተብራራ ማለት ነው። በሌላ ቋንቋ እንደው እነዚህ ሰዎች እንዲህ ያለው መረዳት እንዲመጣላቸው አይፈልጉ ይሆናል እንጂ በአርዮስፋጎስ የነበረው አይነት ነገር ነው። አሁን ምንድነው እዛ ላይ የምናየው? ለማይታወቅ አምላክ የሚል ጽሑፍ አይቷል ቅዱስ ጳውሎስ አርዮስፋጎስ ላይ ሲሄድ ማለት ነው። እና አማልክትን እጅግ እንደምትፈሩ እመለከታለሁ፣ የምታመልኩትን እየተመለከቱ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሰዊያ ደግሞ አግኝቻለሁና ብሎ መነሻውን ከነገረ በኋላ እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ ብሎ ይዘረዝራል። የማይታወቅ አምላክ የተባለው ማን ነው የሚለው ማለት ነው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን ማስነሳቱ ሁሉን አረጋግጧል አሎ ይዘረዝራል። አሁን ይህ ሁሉ ስብከት የሰበከው ቅዱስ ጳውሎስ ለማይታወቅ አምላክ የምትለው አረፍተ ነገር ብቻ ይዞ ነው። ስለዚህ በወንጌል ያለው ቃል እንደው እንደ አርዮስፋጎስ አድርገን እንደው ብናይ ልክ ለማይታወቅ አምላክ የሚል ጥቅል ሐሳብ ብቻ የተገለጠ፣ ከዛ ግን የማይታወቅ አምላክ የሚለው ሲገለጥ አሁን ቅዱስ ጳውሎስ እንደዘረዘረው አይነት እንግዲህ አሁን የተጻፈው ይሄ ብቻ ነው እንጂ ቅዱስ ጳውሎስ በዛ ቦታ ላይ በዛ ሰዓት የሰበከው ስብከት ይሄ ብቻ አይደለም። እዚህ ላይ ሰብኮ ቅዱስ ሉቃስ የመዘገበው ይሄ ብቻ ሆኖ ሌላው ደግሞ ከእሱ ጋር የነበረ መንፈስ ቅዱስ የገለጠለት በልቡ ሳለ ደግሞ ሌላ ሐሳብ ደግሞ ማስቀመጡን ሌላ ቦታ ሊጽፍ ይችላል። ስለዚህ 81 የሚለው ቁጥር እንዲሁ ዝም ብሎ ከመሬት ተነስቶ የመጣ ሳይሆን በተለይ በሐዲሳቱ ስምንቱን መጻሕፍት ጨምረን ነው 35 አድርገን 81 የምንለው። እነዚያ ደግሞ የቀኖና መጻሕፍት ናቸው። ዓላማቸው ደግሞ ስርዓት መልክ ማስያዝ፣ የቤተክርስቲያን አገልግሎት እንዴት መሆን እንዳለበት ስመጣ አደራጃለሁ፣ አፍ ለአፍ እንነጋገራለን እያሉ በአጭር መልእክት የጻፉትን ያንን ደግሞ መጽሐፍ ላይ በማስቀመጥ ቤተክርስቲያን የምትመራበት መመሪያ ነው። አንዱ ነጥብ ይሄ ነው። የብሉይ ኪዳንም ቢሆን እውነት ለመናገር እንደው መቼም ኢትዮጵያዊ ሆኖ እነሱን ነው የምንጠይቀው ብሎ መናገሩ እንግዲህ በኢትዮጵያዊነቱ የማያምን ከሆነ ይሄ ሰው ምንም ማለት አይደለም። ግን መጻሕፍቱ እንዳይቃጠሉ እንዳይዘረፉ ወደኛ ሀገር መጥተው ሀገራችን ኢትዮጵያ ቅዱሳት መጻሕፍትን ከጥፋትም በማዳን ረገድ በማባዛትም ረገድ ጠብቆ በማቆየትም ረገድ በዓለም ደረጃ ትልቅ ክብር ትልቅ ታሪክ ያላት ሀገር ናት እና እንደውም እውነቱን ለመናገር ከእስራኤላውያን ይልቅ መጠየቅ የሚገባት ኢትዮጵያ ናት። ሳይበረዝ ሳይከለስ ባለበት ተጠብቆ ለመቆየት አስተማማኝ ስነ መንግስት ኖሯት ችግር እንኳን ሲፈጠር ከሀገር ባለመፍለስ ችግሩን እዛው አገር ውስጥ ብቻ በመቋቋም ጠብቆ በማቆየት ረገድ በደንብ ልትጠየቅ የሚገባ ቤተክርስቲያን የኢትዮጵያ ቤተክርስቲያን ናት። ሀገራችን ኢትዮጵያ ናት። እነሱ እንኳን መጻሕፍቶቻቸውን የሚይዙበት ራሳቸው የሚያስጠጉበት እንኳን ነበራቸው። መጽሐፍ እንደሚነግረን በስደት ምርኮ ነው የኖሩት በአብዛኛው ዘመናቸው። ስለዚህ ያልተስማማቸውን እነሱ ይሄንን ከተቀበል ይሄን ያፋልስብናል ያሉትን እያወጡ ከቁጥር እያፋለሱ በራሳቸው መንገድ ሄደዋል። እና እነሱ ስለተሳሳቱ እኛም አብረን እንሳሳት ማለት እንዴት ነው ተገቢ ሊሆን የሚችለው? እነሱ መሲህ አልተወለደም ብለው እስካሁን ድረስ ያምናሉ። እንደገና ደግሞ ስለ መሲህ የሚናገረውን በሙሉ እያወጡ ለምሳሌ ልደተ አበውን እያወጡ እያወጡ ጥለዋል። ወደ 1500 ዓመት ገደማ ፍቀው አወጥተዋል። ያም ሆኖ ግን ያው አሁንም የተለየ አዲስ ነገር ማምጣት አልቻሉም።
ስለዚህ ለክርስትናው በጎ አመለካከት የሌላቸውን ሰዎች እንደ ማስረጃ አድርጎ ለመቀበል መሞከርስ እንዴት ነው? ሌላው አሁን ለምሳሌ ሴቶች የተሰማው በሐዲስ ኪዳን ያለ ስም ያነሳል የሚል እንትና አማኑኤል እኮ የአዲስ ኪዳን ስም ነው። እንደ ኢሳይያስ ያሉትን እኮ ደረቅ እኮ ሐዲስ እያለ እኮ የምናገራቸው ለዛ እኮ ነው። እሱንም እኮ ቢሆን ላለመቀበል እኮ ብዙ ጥረት አድርገዋል እኮ፣ የማይሆንላቸው ሆኖ ነው። ስለዚህ በዛ መንገድ መራል። ሌላኛው ወተጽሕፈ በእላንቱ መዋዕል 20 ወራቱ የሚል የመጽሐፈ ዕዝራ ላይ አለ። በእነዚያ ወራት 24 መጻሕፍት ተጻፉ የሚል ቃል አለ። የአቆጣጠር ልዩነትም በተወሰነ መንገድ ያለ ይመስለኛል በዚህ ጉዳይ ላይ። 24 ደምሮ እየቆጠሩ ከዚህ ውጭ አንቀበልም የማለት ሳይሆን አሁን ሌላ አልተጻፈም፣ 24 ብቻ መጻሕፍት ናቸው በዛ የተጻፉት፣ እነሱም ብቻ ነው የምንቀበለው አይነትም ግንዛቤ እንዳላቸው መረጃዎች የሚያሳዩበት አጋጣሚ አለ። ጸሐፊ አይታወቅም፣ እንዲህ ነው እንዲህ ነው እየተባለ የተገለጠው አካሄድ የማይታወቅ ጸሐፊ ያለው ቤተክርስቲያናችን መጽሐፍ የለንም። ሁሉም ርዕስ አለው፣ ሁሉም ባለቤት አለው። የቅዱስ ጳውሎስ የዕብራውያን መልእክት አሁን ሌላ ሰው የጻፈው የሚል ሙግት የሚነሳበት አጋጣሚ አለ። በሌላ ቦታ ስሙን ሲያነሳ በዕብራውያን መልእክት ላይ ግን ስሙን አላነሳም ብለው ጸሐፊ አይታወቅም አይነት ሀሳቡን ለማንሳት የሚሞክሩ ሰዎች አሉ። እንደውም ቅዱስ ጳውሎስ ለጻፈው እንደጻፈው ማስረጃው በውስጡ የሚጠቀማቸው ቃላት ናቸው። እጅግ በጣም በሚገርም ሁኔታ፣ ምክንያቱም ሙሴን ስለሚወዱ፣ በደንብ ስለሚያውቃቸው፣ ውስጣቸው በደንብ ስለሚያውቀው በጥንቃቄ ነው የጻፈው። ዋና ዓላማው ሊቀ ካህናት የሌለበት አገልግሎት መኖር የለበትም ብለው ስለሚያስቡ ያንን የክርስቶስ ሊቀ ካህናትነት ለማሳየት እንደገና ደግሞ አይ ይሄማ ሌሎች የሚያስተምሩት እኮ ነው፣ ከነሱ ምን ተለየ በሚል እንዳይቃወሙት እንዴት አድርጎ አስማምቶ ወደ ክርስትናው እንዲመጡ ለማድረግ በጥበብ የተጠቀመው ነው። የእሱን ስም ከመግለጽ የተቆጠበበት አንዱ ምክንያት እሱ እንደሆነ ነው መምህራኑ የሚያስረዱትና ለእኛ አሁን ለሰውዬው መልስ ሳይሆን ለእኛ እኔ በግሌ በሚረዳኝ ሀሳብ 66ቱ ላይ ከተስማማን ችግር የለውም። ግን በሚገርም ሁኔታ በ66ቱም ውስጥ የሌለ ግን መጽሐፍ የሚጠቅሰው አሁን ለምሳሌ ማቴዎስ 2 ላይ ናዝራዊ ይባል ዘንድ የሚል አሁን የለም፣ 39 ላይ ማለት ነው። ስለዚህ አሁን አንዱን ተቀብለን ሌላኛውን አንቀበልም ወደምንልበት ሀሳብ ከሄድን የማያስማሙ ብዙ ነገር አሁን ለዛ ደግሞ የሆነ ምክንያት ሊፈጥሩ ይችላሉ። መረጃ ሲሰጣቸው እንደዚህማ ከሆነ እሺ ብለው መረጃውን ተቀብለው ወደ ትክክለኛ መንገድ ከመምጣት ይልቅ ሌላ እንደገና ደግሞ የሚያፈርስ ነገር ፍለጋ ነው ሰዎች የሚሄዱት። እኛ መጻሕፍትን የምንመረምራቸው በእግዚአብሔር መንፈስ የተጻፉ፣ የእግዚአብሔር ሰዎች የጻፏቸው፣ ለምክር፣ ለተግሳጽ፣ ለእዝናት፣ ልብን ለማቅናት የሚጠቅሙ ከሆኑ፣ ከእግዚአብሔር የማይለዩን ከሆኑ የእግዚአብሔር መንፈስ አለባቸው ብለን ነው የምናምነው የምንረዳው። ቁጥሩ ያን ያህል የሚያጣላ፣ የሚያለያይ፣ የሚያጨቃጭቅ አይደለም። በሂደት ነው ቁጥሩ እየተቀመረ የመጣው። አንድ ጊዜ አልተጻፈም። አንድ ጊዜ ባልተጻፈ መጽሐፍ ላይ የቁጥሩ ሁኔታ ብዙ ሊያጨቃጭቀን አይገባም። ቅዱስ አትናቴዎስም በዋናነት ጎልተው ያሉትን ጠቀሰ እንጂ ከቀኖና አንጻር እኮ እሱም ራሱ እኮ ያዘጋጃቸው እኮ ቀኖናዎች እሱ በተገኘበት ጉባኤ የተወሰኑ እኮ ውሳኔዎች አሉ አይደል? የሃይማኖት ውሳኔዎች፣ የተቀነኑ ቀኖናዎች እኮ አሉ። ለምሳሌ ጸሎተ ሃይማኖት እዛ ላይ የተቀነነ ነው። ጸሎተ ሃይማኖት 66 ውስጥ የለም ብለን ነአምን በአሐዱ አምላክ የሚለውን መቼም አውጥተን አንጥለው። ወደ 12 አንቀጽ አለው ጸሎተ ሃይማኖት አይደለ? አይ ይሄ ቅዱስ አትናቴዎስ ሲናገር ጸሎተ ሃይማኖትም እንዲህ ነው ብሎ አልተናገረም ብለን አውጥተን አንጥልም። ምክንያቱም ጸሎተ ሃይማኖትን እሱ ደግሞ በሌላ መንገድ በሃይማኖት አወራር በደንብ አድርጎ ያስተማረበት ሁኔታ ስላለ ማለት ነው። እና በዚህ መንገድ ብንረዳው አእምሯችን ግንዛቤ የሚይዝ ይመስለኛል ለማለት ነው። 7 ቀንና አንድ ቀን ብሎ ያነሳው ከሰማሁት አንጻር ማለት ነው። በተለይ ገንዘብ በቃኝ አትበል የሚለው የዚህ ሰው ንግግር እንዴት አድርገን እንደምንተረጉመው ስላልተረዳ ነው ይሄን የተናገረው እንጂ ገንዘብ በቃኝ አትበል ማለት እውቀት በቃኝ አትበል ማለት ነው ትርጉሙ። ከሐዲስ ኪዳን ጋር የሚጋጭ፣ ከቅዱስ ጳውሎስ መልእክት ጋር የሚጋጭ፣ ገንዘብ የኃጢአት ስር ነው፣ የክፋት ስር ነው የሚለውን ቤተክርስቲያኒቱ ውድቅ አድርጋ በመጽሐፈ ሲራክ በኩል ግዴለህም በርታ፣ እንደው ሕይወትህ ገንዘብህ ነው ብላ ገንዘብ እንዲያመልክ ጌታም ካስተማረው ጋር ለሁለት ጌታ መገዛት አይቻልም ያለውን ሽራ እንደው በፍጹም በቃ እንደው ገንዘብ አምልክ የሚል መልእክት ያላት አስመስሎ መናገር በራሱ በእውነት በሕግም እንደ ወንጀል ያስጠይቃል፣ በመጽሐፍም ኃጢአት ነው። ንባቡ አለ ወኢትበል እንከ ኮኔ ይላል። በቃኝ አትበል ይላል መጽሐፉ በትክክል በግዕዙም አለ በአማርኛውም አለ። ገንዘብ በቃኝ አትበል ይላል። ግን መንፈሳዊ እውቀት ነው በቃኝ የማይባለው፣ ትርጉሙ እሱ ነው እንጂ በንባብ ደረጃም እኮ ካየነው ልክ በዛ መንገድ ተገልጦ ዝም ብሎ የሚኬድበት እኮ አጋጣሚ አለ ማለት ነው። ስለዚህ በዛ መንገድም መረዳት ይገባል። ይሄ ከሐሞት ጋርም አንስቶ የገለጠው ብዙ በመጽሐፍ ቅዱስ ሲመረመር ብዙ ሀሳብ አለ። ወደ ብሉይ ኪዳን ሄደን የምናየው፣ ወደ አዲስ ኪዳን መተን የምናየው ብዙ ነገር አለና በዛ መንገድ ብንረዳ ነው። ሌሎች የሚጨምሩበት እኔ እዚህ ላይ ይቆየኝ።
ቃለ ሕይወት ያሰማልን። በእውነት አባታችን እኔ ጋር እንግዲህ ቆረጥ ቆረጥ እያለ ነው እየሰማን ያለ ነው። ምናልባት ዩቲዩብ ላይ ቲክቶክ ላይ በደንብ ተሰምተዋል፣ እስኪ ንገሩኝ። ምክንያቱም ነገ ያው ቆርጠን ዩቲዩብ ላይ ስለምንጭነው ዩቲዩብ ላይ በደንብ ተሰምተዋል። እኛ ጋር ቆረጥ ቆረጥ እያለን የሰማ ነው፣ ግን በበቂ መልስ መንገድ ሰምተናል ትምህርቱን። ዩቲዩብ ላይ ግን ቲክቶክ ላይ ግን direct ሰምታችኋል? ጻፉልኝ።
በደንብ ይሰማ ነበር።
በጣም ጥሩ። እሺ፣ እንደው በዚያ ነው። እሺ፣ እናወርደውና እዚህ ውስጥ ካላችሁ እንደው በቅንነት የምመክራችሁ አንድ ምክር አለ። እስቲ አትናቴዎስን፣ ቅዱስ አትናቴዎስን እንደገና እንግዲህ አባቶቻችን የሰደሩልንን እንግዲህ ያስቀመጡልንን እውነተኛ ነገር በጎግል ላይ Canon 85 ወይም 85 የሚባለውን እስቲ እና መሰል አባቶቻችን መጽሐፍ ቅዱስ፣ በነገራችን ላይ ከዚህ በፊት በዚህ ጉዳይ ላይ ትምህርት ተሰጥቷል በሚገባ ማለት ነው። እና ብዙ ፕሮቴስታንቶች ለዛውም በዚህ ትምህርት እግዚአብሔርን አመስግናችሁ 80 አሐዱ መጽሐፍ ቅዱስን ለዛውም አስወድዳችሁብናል። በአሁን ሰዓት የ80ው 80 አሐዱ አባታችን በገበያ ላይ የለም። በገበያ ላይ እኔ ራሴ አሁን አስፈልጌ ነው ልገዛ እየፈለግኩኝ የለም። ከተገኘም ከ10,000 ብር በላይ ነው በአሁኑ ሰዓት። ለምን ቢባል መጽሐፉ ነበረ፣ ግን ብዙ ፕሮቴስታንቶች ከዛሬ ዓመት በኋላ በዚህ ትምህርት ላይ በዚህ መርሃ ግብር ላይ ዲያቆን ዘማርያምም መምህር ሚካኤልም ሌሎች መምህራኖችም ትምህርት ሰጥተው ነበር እና ከዛ በኋላ ነው እንግዲህ። ያ ብቻ አይደለም። በ theology college already 80 አሐዱን ቅድም አባታችን ተናግረዋል። በአዲስ ኪዳን ስምንቱ የስርዓት መጽሐፍ ተጨምረው ነው 80 አሐዱ እና አባቶቻችን የስርዓት መጽሐፍ ብለው ያስቀመጡትን አስቀምጠዋል። እና ፕሮቴስታንቱ አለው ወይ? ያ ብቻ አይደለም። እነ ሉተርን እኮ ስናጠና እኮ ስለ እነ ሉተር እኮ እናነብ የራእይ መጽሐፍና የያዕቆብን መጽሐፍ እኮ የቅዠት መጽሐፍ ብሎ እኮ ብዙ ነገር ነው የተደረገው። እና እንደው ወንድማችን የተናገረው ነገር እንደው እውነቱን እንድታውቁ አባቶቻችን ያልዘጉት ነገር አለ። በግልጽ አማርኛ የሰጡን መጽሐፍ አለ። በኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ መጽሐፍቶችን አባቶች approve አድርገውታል። በፕሮቴስታንቱ ዓለም ደግሞ የሌለውን በአዲስ ኪዳን ስምንቱ የስርዓት መጽሐፍ አባቶች ነው ያስቀመጡት። ሌላው ተዉ። ታዲያ ለምን የአትናቴዎስን ቅዳሴ ለምን አትቀድሱ? እና እንደው እንድታስተውሉ ነው። ምናልባት ነገም በዚህ ጉዳይ ላይ ግልጽ የሆነ ትምህርት እንደገና እንጨምራለን፣ አባቶቻችን ይጨምራሉና በማስተዋል ብትሄዱ ጥሩ ነው ብዬ ተስፋ አድርጋለሁ። ምናልባት በዚህ ሀሳብ ዙሪያ ሌሎች የምትጨምሩትን ሀሳብ ከሰማን በኋላ መምህራን መጋቢ ስርዓትን አላወቅኳቸውም። ጌትዬም እንደገና ደግሞ መምህር ሚካኤልም ሀሳባችሁን አጉልበታችሁልን። እንግዲህ በጊዜ እንጨርሳለን። ነገ ደግሞ እንደሚታወቀው ከቅድስት ቤተክርስቲያን ሰባቱ ሚስጥራት ከሆኑት ነገ ደግሞ ሁለተኛውን ሚስጥር በተባለው ሰዓት ቀሲስ ነገ የእርሶ ቀን ነው። ቀሲስ ቴዎድሮስ እና ያስተምሩናል። ሁላችሁም እንግዲህ በዚህ መርሃ ግብር ብዙ ነገር እየተጠቀማችሁ እንዳለ ተስፋ እናደርጋለን። እንደገና ወደ አባታችን እመለሳለሁ። ሌሎች አባቶች ይናገሩና መምህራን ይናገሩና ደግሞ ማጠቃለያ ሰጥተውልን በቡራኬ እንጨርሳለን ማለት ነው። ሁላችሁም share share አድርጉ። ይሄ የዛሬው ትምህርትን እግዚአብሔር ፈቅድና ብንኖር ነገ እንጭነዋለን ማለት ነው። ነገ እንጭነዋለን። ምክንያቱም ዩቲዩብ ላይ ብዙዎች አይሰማም እያላችሁ እየጻፋችሁልኝ ስለነበረ በውስጥም እየጻፋችሁልኝ ስላለ ማለት ነው። እሺ ቀሲስ ቴዎድሮስ እድል ልስጦት። ከዛ በኋላ መጋቢ ስርዓት የሚጨምሩትም ካለ ወደ ላይ እንደዛ ይሄዳለሁ ማለት ነው። ቀሲስ አሉ? ምናልባት ስራ ላይ ከሆኑ ምልክት ይስጡኝ። ቀሲስ መጋቢ ስርዓት። እሺ፣ ቀሲስ አሉ? እሺ፣ መጋቢ ስርዓት አሉ? እሺ፣
አለሁኝ አለሁኝ። መጋቢ ቃለ ያሰማልን በድጋሚ። በእውነት በጣም በትዕግስት ነበረ ስሰማ የነበረው፣ ደስ ይላል። እንደዚህ የመጽሐፍ መምህር በመካከል ተገኝቶ ሲያስተምር በጣም ደስ ይላል እና እኔ እንኳን መቼም መጋቢ ብሉይ በስፋት ነገሩን ሄደውበታል እና በመምህር ላይ መናገር፣ በመምህር ላይ ተጨማሪ ሀሳብ መስጠት ከባድ ነው። አንድ ሁለት ሀሳቦችን ብቻ ግን እንደው ለተሳትፎ ያህል ማለት ወዳለሁኝ። መጀመሪያ ደረጃ ሲጀመር መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን በምን አወቀ ይሄ ሰው? ማለት የእግዚአብሔር ቃል መሆኑን መጽሐፍ ቅዱስን ተአማኒ የሚያደርገው ቤተ ክርስቲያን ነው። ያለ ቤተ ክርስቲያን መጽሐፍ ቅዱስን የእግዚአብሔር ቃል ነው ብሎ መቀበል ከባድ ነው። ቤተ ክርስቲያን ስንል ደግሞ በቤተ ክርስቲያን መምህራን አሉ። መምህራን ስንል ደግሞ ከልባቸው አንቅተው የሚናገሩ ሳይሆኑ ከመምህራን የተማሩት፣ ማለት ያ የቤተ ክርስቲያኗ ከሐዋርያት ጀምሮ ያለውን አስተምህሮ ከሐዋርያት ደቀ መዛሙርቶቻቸው እየተማሩ፣ ከነዛም ተከታዮቻቸው እየተማሩ፣ እንግዲህ ምንድነው የሃይማኖት አበውን ከተመለከትን እዛ ላይ ትንሽ ሰፋ አድርጎ ያሳየናል። አመጣጡን፣ አስተምሮ እንዴት ብሎ እንደመጣ፣ አተረጓጎሙን። ምክንያቱም ያው ከልቡ እያወጣ ሲናገር እንሰማለን ያለ ቦታው። ቅድም መምህራችን ሲናገሩ እንደነበረው እሱ በልቡ ያለውን ገንዘብ ብቻ ነበር ያሰበው። ግን ገንዘብ ማለት ደግሞ ምን ማለት እንደሆነ በመጽሐፍ ቅዱሱ ቋንቋ በደንብ በሙሉ ሀሳቡን ስላልተረዳው እንግዲህ ያው በመሰለው መንገድ ነው ሲተረጉም የነበረው። ግን ወደ ተነሳሁበት ለመምጣት ምንድነው መጽሐፍ ቅዱስን የእውነት ቃል ወይም የእግዚአብሔር ቃል መሆኑን የሚያሳየን የሚነግረን ቤተክርስቲያን ናት። ቤተክርስቲያን ደግሞ የእግዚአብሔር እንደሆነች የሚያሳየን መጽሐፍ ቅዱስ ነው እና መጽሐፍ ቅዱስ ያለ ቤተክርስቲያን፣ ቤተክርስቲያን ያለ መጽሐፍ ቅዱስ ምስክርነት እንዲሁ ዝም ብለን ልንቀበለው አንችልም እና ይህ በቤተ ክርስቲያን ያልሆነ ሰው ስለ መጽሐፍ ቅዱስ በድፍረት እሱ አንዳንዱንም ደግሞ ስመለከተው ቅድም ፍቅረ ኢየሱስ አንተም ተናግረሃል።
ከቤተ ክርስቲያን ያው እንግዲህ መጽሐፍ ቅዱስ የ80 አሐዱ የተወደደበትን ምክንያት አንስታና ከቤተ ክርስቲያንም አንዳንድ የቃረመውን ነገር እሱ በመሰለው መንገድ ለመተቸት በሚመቸው መንገድ ሲናገረው ነበረና እኔ እንደው እንደ ቁም ነገር ብዙ አልወስደውም፣ ግን ያንን ደግሞ እንደ ቁም ነገር ለሚወስዱ ሰዎች ትምህርት ያስፈልጋል። አዎ በእውነት ትምህርት ያስፈልጋል። እንዲሁም ወደፊት በዚህ ዙሪያ መምህር ተጋብዞ ሰፊ ትምህርት ራሱን የቻለ የቤተ መጽሐፍ ቅዱስ ራሱ እንዴት ተሰበሰበ፣ በምን ዘመን ተሰበሰበ፣ መቼ በአንድ ላይ ተጠረዘ የሚለውን ሁሉ አሁን ለምሳሌ በዮሐንስ ራእይ ላይ ከዚህ ከትንቢት መጽሐፍ የቀነሰ ወይም የጨመረ የሚለውን ልክ ለ66ቱ መጽሐፍ እንደተጻፈ አድርገው እና 80 አሐዱን የሚጠቀመው የተረገመ እንደሆነ እንደዚህ አይነት ሀሳብም ይነገራል። እና ይኸውላ እንግዲህ ምንድነው የቤተ ክርስቲያንን ታሪክ ካለመረዳት ነው ብዬ ነው እንትን የምለው እና ያ በራሱ መንገድ ይሄዳል፣ በራሱ መንገድ ይሄዳል እና እሱን ነው። ሌላው ደግሞ እንግዲህ ከኔ በተሻለ ፍቅረ ኢየሱስ የበለጠ ቅድም ነካ አድርገዋል የተወሰነውን የፕሮቴስታንቱ ዓለም ከማርቲን ሉተር ጊዜ ጀምሮ 66ቱን እንኳን ሙሉ መቀበል አቅቶት ስንት ጊዜ ነው ሲያወጣና ሲያስገባ የነበረውና አሁን ይህ ሰው በድፍረት እንደው ስለተናገረ እውነት አይሆንለትም። በእርግጥ ግን አሁንም ድረስ ያልተቀበለው ብዙ እንትን አለ። በመጽሐፍ ቅዱስ በይሁዳ መልእክት ላይ የተጻፈውን ሐሳብ በ39ኙ መጽሐፍት ውስጥ አናገኘውም። ቅድም አባታችንም የማቴዎስ 2 ላይ ያለውን አንስተው አሳይተውናል እና ብዙ እንደዚህ አይነት አሁን ለምሳሌ ማውጣት ይቻላል እና አንዱን ጥሎ አንዱን አንጠልጥሎ ይባላል እና ያንን በምን ሐሳብ ነው ሊያስረዳ የሚችለው? ከእንደገናስ ደግሞ በምን ማን ይለወጣል? ግን ይህን የመጽሐፍ ቅዱስ አስተምህሮ አሁን እኛ ሁል ጊዜም ያው የአባቶችን ትምህርት ተከትለን የምንሄድበት ምክንያት ከምንጩ እንደመጣው እንደወረደ የምንቀበልበት መንገድ ነውና ያው ለመተቸት ሞክሯል። የሚሰማው ይሰማዋል፣ ያሳዝናል። ግን ያው እሳቸው በስፋት ስለተናገሩ ከእንደገና እሳቸው ያነሱትን አንዳንድ ሀሳቦች እንደው ልናገር አስቤ ነበር። በተሻለ ቋንቋ በተሻለ አምልተው ስለተናገሩት እዛ ላይ አልደግመውም። ግን ቤተ ክርስቲያን ያለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ደግሞ ያለ ቤተ ክርስቲያን ትርጉም ስለማይሰጥ በቤተ ክርስቲያን የሌለ ሰው፣ በዛ በሐዋርያት ትምህርት ስር አሰር ውስጥ የሌለ ሰው ስለ መጽሐፍ ቅዱስ ለመናገር ሲጀመር ምን እንዴ እንደው ድፍረቱን እስኪ የት አገኘው የሚለውን ነው እኔ ማስመር የፈለግኩት ለአሁን። እስኪ ደግሞ የሌሎችን አባቶች ልስማ። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ምናልባት መምህር ሚካኤል
ጋሽ ቢኒያም ምንም አባታችን ይፍቱን ይባርኩኝ፣ ቃለ ሕይወት ያሰማልን። ስለ ቅድሙ ትምህርት የምጨምረው ነገር የለም። ቅድም እንደተነሳው ከመጽሐፍ ቅዱስ በፊት ያው ቤተክርስቲያን ትቀድማለች እና መጽሐፍ ቅዱስን የሰጠችን ቤተክርስቲያን ከመሆኑ አንጻር የቤተክርስቲያንን አመጣጥ በአግባቡ መርዳት ያስፈልጋልና ከዛ አንጻር ያው የተባለው ሁሉ ተብሏል። ቅድም የሐዋርያት ቀኖና 85ንም አንስተዋል። እነዚህ ስምንቱ የስርዓት መጽሐፍቶች በሁሉ እጅ እንዳይገቡ አባቶቻችን ስርዓት ሰርተው ነገር ግን ለቤተ ክርስቲያን እንዴት እንደሰጡ ከዛ በፊትም መልእክታቱም ሲጻፉ የሐዋርያት ስራም የሉቃስ ወንጌልም ሲጻፍ ለየግለሰቦች ለማህበራትም የተላከበት አግባብ ነበርና ያንን ነገር ቤተክርስቲያን በአግባቡ ሰድራ በጸሎት መጽሐፍትነት የተገለገለች በኋላም ደግሞ በቀኖና ሰፍራ ቆጥራ ሰጥታናለች እንጂ በየጊዜው በየዘመኑ ቤተክርስቲያን እየተነሳች ይህን የምትጨምር ያንን የምትቀንስ አይደለች። ስንዱ እመቤት ከመሆኗም አንጻር መጽሐፍትን ሰፍራ ቆጥራ በአግባቡ ለቤተ ክርስቲያን ለልጆቿ ሰጥታለች እና ከዛ አንጻር ነገሮችን መረዳት ይገባል የሚለውን ነገር ለማንሳት ነው። ሀሳቡን፣ ምክሩን፣ ትምህርቱን ለሰጡን አባቶቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ይቆየኝ።
እሺ፣ እናመሰግናለን ጌትዬ። ጌታውን ካለክ።
አለው ይሰማል። ቤኒ ይሰማል። ጥሩ አባታችን መጋቤ ብሉይ ቃለ ሕይወት ያሰማልን፣ ይፍቱኝ፣ ይባርኩኝ። ሌሎቻችሁ መምህራን አባቶች ቃለ ሕይወት ያሰማልን። እርግጥ ነው አባታችን ያው እንግዲህ ባለሙያ ስለሆኑ በደንብ አድርገው ነግረውናል፣ አስተምረውናል። በእርግጥ ያው እንትኑ ሰፊ ነገር ይፈልጋል። ቢንዬ እንግዲህ የመጽሐፍ ቅዱስ ጥናትን በሰፊው ልንሄድበት ይገባል ብዬ አስባለሁ። ምክንያቱም አሁን እሳቸው እንደ ምንድን ነው እንደ ወርቅ ጠቅለው ምንድን ነው እንደ ሸማ ጠቅለው እንደ ወርቅ አንከብለው ነው ያቀረቡልንና ይሄ ብትን ተደርጎ በደንብ እነዚህ ጉባኤያቱ አሉ። ለምሳሌ የተለያዩ ጊዜ የተደረጉ ጉባኤያት አሉ። በመጽሐፍ ቅዱስ ምክንያት በ393፣ በ399፣ በ419 መጽሐፍትን ብቻ በተመለከተ የተደረጉ ብዙ ጉባኤያት አሉ እና እነዛን ሁሉ መመርመር ማየት ያስፈልጋል። እነዛ ላይ የተደነገጉ ድንጋጌዎች አሉ። እነዛን ሁሉ ማየት ያስፈልጋል። አንዲት ነገር ብቻ ልበልና እኔ ልጨርስ። በመጽሐፍ ቅዱስ ራሱ እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን 81 ብትልም 81 ውስጥ ራሱ የሌሉ መጽሐፍ ቅዱስ 66 እነሱ የያዙ 66 የሚጠቅሳቸው 81 ውስጥ የሌሉ ብዙ በርካታ መጽሐፍት አሉ። ለምሳሌ ያለ ማንሳት አንደኛ ነገሥት ምዕራፍ 11 ቁጥር 4 ላይ የሰሎሞን ታሪክ የሚል በሰሎሞን ታሪክ የተጻፈ አይደለምን ይለናል። የሰሎሞን ታሪክ የሚል መጽሐፍ በ81 ውስጥ አናገኝም። አንደኛ ነገሥት 14:29 ላይ የነገስታት ታሪክ ስለ ሮብዓም ይላል። በዚህ ውስጥ የተጻፈ አይደለምን ይለናል። አሁን ይሄ 81 ውስጥ አናገኝም። ስለ እነ ሮብዓም የተወሰነ ታሪክ ልናገኝ እንችላለን፣ ግን ስለ እነሱ የተጻፈ ታሪክ እንዳለ ይነግረናል። የእስራኤላውያን ነገስታት፣ የእስራኤላውያን የነገስታት ታሪክ እንደዚህ እንደዚህ የይሁዳ ነገስታት ታሪክ የሚባሉ መጽሐፍቶች አሉ። ይህን በዚህ በመጽሐፍት ውስጥ የተጠቀሰ በአዲስ ኪዳን በብሉይ ኪዳን ውስጥም የተጠቀሱ ግን ደግሞ 81ዱም ላይ ቢሆን የማናገኛቸው መጽሐፍቶች አሉ። ይሄ የሚነግረን ምንድን ነው? ቅድስት ቤተክርስቲያናችን ሐዋርያት አባቶቻችን የደነገጉልን 81ዱን ቀኖናት ብንይዝም ግን ደግሞ ምን አሉ? ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ የእግዚአብሔር መንፈስ ያለበት ሁሉ እንዳለ መርምረው ነገረ እግዚአብሔር ቃለ እግዚአብሔር ሰውን ወደ መንፈሳዊ የሚመራ እግዚአብሔርን የሚያሳውቅ እስከሆኑ ድረስ መርምረው አባቶቻችን ደግሞ ከቅዱሳን መጽሐፍት ደምረው ይቀበላሉ እና መጽሐፍ ቅዱስ እራሱ የሚነግረን በርካታ መጻሕፍት እንዳሉ ነው እና በ81 በ66 ብቻ እንኳን የምንወሰን እንዳልሆነ ይህን በአግባቡ መረዳት ያስፈልጋል የምትለዋን ትንሽ ነገር ለመጨመር ነው። እግዚአብሔር ይስጥልኝ። አመሰግናለሁ ቢኒ።
እሺ፣ ቃሌ ያሰማልን። ሁላችሁንም ከልብ ነው የምናመሰግነው። አሁንም ፕሮቴስታንት ወንድሞቻችን እንግዲህ በዚህ ጉዳይ ላይ ከዚህ በፊት በጣም በጣም ብዙ ነገር የይሁዳ መልእክትን አንስተን ከ10 በላይ የሆኑ ጥቅሶችን አንስተን በብሉይ ኪዳን የቱ ጋር ተጻፈ የሚል ምልከታን ሁሉ ጠይቀን እንዳልኳችሁ መጽሐፍ ነው ያስወደዳችሁብን፣ መጽሐፍ ቅዱሱን ያስወደዳችሁብን። ሌላው ቅድም ስናገር ቅዱስ አትናቴዎስ ዘግቶታል የሚል ንግግር በዛኑ ቀን ክፍትን አድርጎት እንደነበረ የሚል ከ12 ጊዜ በላይ ይህ ታሪክ በገሌ በላይ ተጽፎ የለምን? በንጉስ ተጽፎ የለምን? እስኪ ራሳችሁ search አድርጉ እና አሁን ብዙ ፕሮቴስታንቶች አንድ የተሸወዱበት ጥቅስ አለ። እሱንም ለማሳየት ብዙ ጥረናል። ለምሳሌ ዘዳግም ላይ በዚህ ቃል ላይ የጨመረና የቀነሰ የሚል ቃል አለ። እንደገና ራእይ መጽሐፍ ምዕራፍ የመጨረሻው ምዕራፍ ላይ በግልጽ የተቀመጠ ነገር አለ፣ ምዕራፍ 22 ላይ። እና ቃሉን ራሱ ረጋ ብላችሁ ብታነቡ ለራእይ መጽሐፍ ነው እንጂ የደብዳቤ የተጻፈው ቤተክርስቲያን ነው ብታቋት ይሄ እውነት ይገባችኋል። አሁን ትልቁ ችግር ቤተክርስቲያን ነች እኮ መጽሐፍ ቅዱስ ነው የሰጠችን፣ አባቶቻችን ናቸው እኮ የሰጡን። እና ማን ይቀድማል የሚለውን ነገር ቆም ብሎ ማሰብ ነው። እና የራእይ መጽሐፍ ራሱ ቁጥር 18 ላይ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ቀጥሎ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍት የተጻፉትን መቅሰፍቶች ይጨምሩበታል የሚለው በቃ የራእይ መጽሐፍን ነው የሚያመለክተው። ዘዳግምም የዘዳግም መጽሐፍ ነው የሚያመለክተው። ምክንያቱም አምስቱ የኦሪት መጽሐፍ ማን እንደጻፋቸው፣ እንዴት canonize እንደተደረጉ፣ የራእይ መጽሐፍን ዮሐንስ እንግዲህ አምስት መጽሐፍ ጽፏል እና ይሄው ተብሏል ብላችሁ ስትከራከሩ እንሰማለን። ግን እንደዛ አይደለም። አባቶቻችን ቅድም ጌትዬም እንዳለ አባታችን እንግዲህ በደንብ አድርገው ተናግሯል። አባቶቻችን ናቸው ያቀረቡልን። አንዱ ከአንዱ አይጋጭም፣ contradict አያደርግም። ማታለል የለባችሁም እና ትርጉሙን ካላወቃችሁ ትርጉሙን ብትጠይቁ ጥሩ ነው። ምክንያቱም ቤተክርስቲያን መልስ ስላላት ማለት ነው። እና ወንድምቶቻችን አጥኑ። ምናልባት ይህን ጉዳይም በሚቀጥለው ቀንም ሌላ ቀን የምንመጣበታለን ተመልሰን። ሰዎች ግን እንዲህ አይነት ነገር ሲናገሩ በፕሮቴስታንቱ ዓለም ለምሳሌ ለእኛ የሰጠን አትናቴዎስ ነው ብሎ ይሄ ሰው ይናገራል። እና እስኪ ቅዱስ አትናቴዎስ ምን አለ ብላችሁ Google search አድርጋችሁ የአትናቴዎስን ትምህርት ሲሰሙ ማለት ነው። እና ትምህርቱን ስሙ። እዛ ላይ የተጻፉ መጽሐፍቶችን የምትቀበሉ ከሆነ ጉድለቱንና ነገሮችን ታስተውላላችሁና ታያላችሁና እባካችሁ አስተውሉ። መድረክ አገኘን ብላችሁ እንደዚህ አይነት ሰዎች ዝም ብላችሁ ባትናገሩ ወንድማዊ ምክሬን ነው የምናገረውና ነበርኩ የሚለውን ነገር እንግዲህ አሁን ሰሞኑን ቀዝቀዝ አድርጌ ያለው በትዕግስት ደግሞ የምንጠብቃቸው ሰዎች ስላሉ ነበርኩ እያላችሁ ይህ እንግዲህ ስዕል አድኖን የነበርኩ ምስለው ነው የሚለው ይህ ልጅ እንዳይደለ ግን ግልጽ ነገር እና ስዕል አድኖ ታሪክ ወቁ፣ መቼ እንደተጀመረ ወቁ እና ዳዊት የጀመረው ይመስል እኔ ነኝ የጀመርኩት ብሎ ሲያወራ ቆም ብላችሁ ማሰብ አለባችሁ። ምክሬ ነው። ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። ደርዬ የምትለው ሀሳብ ካለ ዝማሬ ያሰምተን አባታችን ማጠቃለያና በጸሎት ይዘጉልናል። ዘማሪ ደሬ አለክ?
እሺ፣ ክቡር አባታችን ይፍቱኝ ይባርኩኝ። በድጋሚ በጣም ጥሩ መልእክትና ጥሩ ትምህርት ነው የተማርነው። እኔ እንደው ቅድም መምህር ጌቱ የተናገረው ገዢ ሀሳብ ነው ብዬ አስባለሁ። እግዚአብሔር ፈቅዶ አሁን ቴዎሎጂ ዘንድሮ ጨርሳለሁ እና ትንሽ contradict የሚያደርገው እዚህ Bible study ላይ፣ በተለይ የመጽሐፍ ቅዱስ ጥናት ላይ እዚህ እኛም አካባቢ፣ በተለይ እዚህ ኮሌጁ አካባቢ ዩኒቨርሲቲ ላይ፣ እዚህ ቅድስት ሥላሴ መንፈሳዊ ኮሌጅ ላይ በተለይ የመጽሐፍ ቅዱስ ጥናት አንዳንዶች ሳይገባቸው ሁሉ ቀለል ያለ አማርኛ የሚባል ቢኒ ብዙ መናፍቃን እንደዚህ ይዘውት እናያለን። እና በዛ ጉዳይ ላይ በጣም ስራ መሰራት ያለበት ይመስለኛል። እና በዚሁም ደግሞ ይሄ ከዚሁ ርዕስ ጋር ደግሞ ተያይዞ ይሄ comparative theology የንጽጽር ትምህርቱ ልክ እንደዚህ ጥያቄና መልስ የራሱን ቀን ተሰጥቶት የንጽጽር ትምህርት እንደው በደንብ ቢሰጥና መጽሐፍ ቅዱስ ጥናቱ በአንድ በኩል፣ እንደገና ደግሞ ይሄ ንጽጽር ትምህርቱ ብዙ ሰዎችን ያንጻል ብዬ አስባለሁ እና እንደው በጣም ትኩረት ሊሰጠው ይገባል ለማለት ያክል ነው። ብዙዎች ሲደናገሩም ስለማይ እዚህ 4 ኪሎ አካባቢ የእኛም ሰዎች ሲደናገሩ እሰማለሁ፣ አንዳንዶቹ እንደዚሁ፣ እና እዛ ላይም የተወሰነ ትኩረት ብናደርግ፣ ምክንያቱም ይህንን ብዙ በዩቲዩብም በዚሁ ቲክቶክ platform በተለይ አንተን ቤት ቢኒ ብዙ ሰዎች ስለሚከታተሉት አባታችን የሚበርቱልን በእውነት ከዚህም በኋላ በደንብ ቢሰጥ የሚለውን መልእክት ለማድረስ ነው።
እሺ፣ እናመሰግናለን። እንግዲህ አባታችንም ሲችሉ እንግዲህ ያው መተው መልስ ይሰጡናል፣ ያስተምሩናል። እንቀጥላለን። ከዚህ በፊት መቼም የዛሬ ዓመት ግድም በጣም በጠነከረ ነገር በዚህ ጉዳይ ላይ ተሰርቷል። እዚህ ቤት ላይ ወደኋላ ሄዳችሁ የዛሬ ዓመት ግድም ማየት ትችላላችሁ። የተቀመጡ ግልጽ ነገሮች ስላሉ ማለት ነው። ምክንያቱም ያለማወቅ ችግር ስለሆነ ማለት ነው። የእውቀት gap ስላለ ነው። አባታችን አንድ ነገር ልናገርና ደሬ ዘምሩልን እንጨርሳለን። እና አንድ ወዳጄ ከኢትዮጵያ ምን ላምጣል ብሎ ጠየቀኝና የምፈልገው የ80 ዓመተ ምሕረቱን መጽሐፍ ቅዱስ ነው የምፈልገው፣ አደራ እሱን ነው በመጣ ጊዜ እንድታመጣልኝ ያልኩት። እኔ ጋ ሁለት መጽሐፍ ቅዱሶች አሉ እና እርግጠኛ ነኝ እኔ ጋ አለ ይለኛል። እና ከዛ በኋላ በቃ በቪዲዮ ታሳየኝና የምፈልገውን መጽሐፍ ቅዱስ ይዘልኝ ትመጣለህ፣ ሌሎች የምፈልጋቸውን መጽሐፍትም ይዘልኝ ትመጣለህ፣ ከነገሌም ተቀበለ ብዬ ነገርኩትና አሁን ደሬ ሲናገር ስለሰማው ነው እኔም አበክሬ እንደው እንድታዩት ይህን ጉዳይ ብዬ የምናገረው። ከዛ ወደ ቤቱ ሄዶ ያለውን መጽሐፍ ቅዱስ ያሳየኝ ጀመረ ማለት ነው። እና አዲሱ መደበኛ ትርጉም የሚባል 180 error ኦች ያሉበት ትልቅ የኑፋቄ ስራ የተሰራበት እና እሱ አለው በ hard copy እና አሳየኝ። እንዴ ይሄ እኮ የኛ ፕሮቴስታንት እያሉ የነበርኩት የ Assemblies of God Church የተረጎሙት ነው፣ International Bible Society። ከየት አገኘው ግን አንተ የኦርቶዶክስ ቴዎሎጂ ተማሪ የሆነ ይህ መጽሐፍ ቅዱስ እንዴት? ተሸልሜ ነው አለኝና ተሸልሜ ነውና በነፃ ስለተገኘ እያነሳችሁ እንደው እንትን ባታደርጉ የማን ነው? በነገራችን ላይ የቅድስት ቤተክርስቲያን ትምህርት አንድምታዎች እንግዛውላችንም አንድም መጽሐፍ ቅዱስ አለን፣ ከዛ አንድምታ አለን። ከአንድምታ ባሻገር ደግሞ ቃላት የሚፈቱበት ደግሞ መዝገበ ቃላት አላት ቤተክርስቲያን። እንደው ከጠፋ ጠፋ፣ ሁሌ እንደምናገረው የኢትዮጵያ መጽሐፍ ቅዱስ ማህበር ደግሞ ሶስቱ ቤተ እምነቶች የሰሩት አሉና ይህንን እንድታስተውሉ ይሁን እላለሁ። እንግዲህ አባታችን የዩቲዩቡ ባትሪ እየዘጋብኝ ነው። ዩቲዩብ ላይ ከተቋረጠ ምንም ማድረግ አንችልም እና ይህንን አስተውሉ ለማለት ነው። እንግዲህ ደሬም ሲያነሳ ስላየው ትርጉም ከፈለጋችሁ አንደኛ አንድምታዎችን ማየት፣ ሁለተኛ ፍቾችን እና እንደ አባታችን ደግሞ ላሉ ቀርባችሁ ጠይቁ፣ ምን ትላለች ቅድስት ቤተክርስቲያን ብላችሁ ለማለት ወዳለሁ። ዩቲዩብ ላይ እንግዲህ እና ፌስቡክ ላይ ከተቋረጠባችሁ ወደ ቲክቶክ ኑ። ደሬ ዝማሬ ያሰምተህልን የአባታችን ማጠቃለያ ሰጥተው ዲያቆን እንግዲህ ስላላወቅኩ ነው ዲያቆን ወንድማገኝ ሰላምታ ብታቀርብልን ጥሩ ነው።
ይፍቱኝ አባታችን፣ በጣም በሚገባ ለኛ የሚገባንን ትምህርት ነው አባታችን የሰጡን። በእውነት በጣም ነው ቤኒ አንተን የማመሰግነው። በዚህ ፕሮግራም ለመከታተል መብቃቴ በጣም እጅግ እግዚአብሔር ይመስገን፣ አመሰግናቸው ሁላችሁንም። ያው እኔ በዚህ ላይ ምንም መናገር አልችልም። አባቶቼ ፊት የታናሽ ብላቴና የነሱ መምህር ተማሪ ነኝና መናገር አልችልም። ግን ያው ቀጣይ ደግሞ እንዲሁ እየገባሁ ለመማር ዝግጁ ነኝ። ለነበረን ሰዓት ግን በጣም ነው የማመሰግነው። ትልቅ እውቀት ነው ያገኘንበት። እኔም መሰል ጓደኞቼም በጣም በሚገባ ተምረናል። በጣም አመሰግናለሁ ቢኒ አንተንም።
እሺ ደሬ ዝማሬ ያሰማን። ዩቲዩብ ላይ እንግዲህ ተቋርጦብናል። የከበረ ይቅርታ እንጠይቃለን። ዛሬ እንግዲህ መብራት ችግር ሆኗል ሰፈር። ቀጥል ደሬ።
መልካም እሺ፣ አብረን ዘምር። እሺ። የት ይሆን መግቢያዬ በስራ የት ይሆን?
ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ ማጸናለሁ፣ ችላ አትበለኝ እለምንሃለሁ፣ ይቅር በለኝ በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩም፣ ዋለ ነፍሴ ምንም ስንቅ አልያዝኩም። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። እጅግ ሩሩ ነሽ ስምሽ ጣዕም ያለው፣ ሐዘኔ ሲበዛ ባንቺ እጽናናለሁ። የዓለም እርካታ የሰላሙ ትነሽ፣ ጊዜ ለጣለው ሰው አይጨክንም ልብሽ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ጻድቃን የወረሱሽ እግዚአብሔር ከተማ፣ የምንዱባን ሰፈር
ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። በሰው አገር ስኖር ሰው ጠፍቶ ከጎኔ ባልንጀራ ሆነሽ የሌሊት ብርሃኔ፣ ተስፋዬን አብዝተሽ ጥሜን አስታገሽው በብዙ በረከት ጎጆዬን ሞላሽው። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። እጅግ ሩሩ ነሽ ስምሽ ጣዕም ያለው፣ ሐዘኔ ሲበዛ ባንቺ እጽናናለሁ። የዓለም እርካታ ሰላም ውጥን ነሽ፣ ጊዜ ለጣለው ሰው አይጨክንም ልብሽ። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ ነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። በሰው አገር ስኖር ሰው ጠፍቶ ከጎኔ ባልንጀራ ሆነሽ የሌሊት ብርሃኔ፣ ተስፋዬን አብዝተሽ ጥሜን አስታገሽው በብዙ በረከት ጎጆዬን ሞላሽው። ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ ግቢ። ተዋሕዶ ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት፣ እንከተላት እንከተላት እስከ ሞት እስከ ሞት እውነት ያለ ፍርሃት፣ እንከተላት እንከተላት እስከ ሞት እስከ ሞት እውነት ያለ ፍርሃት። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። እናታችን ቅድስት የአምላክ እናት፣ እናታችን ቅድስት የአምላክ እናት፣ እንስገድላት እንስገድላት እንስገድ እንስገድ እውነት የአምላክ እናት፣ እንስገድላት እንስገድላት እንስገድ እንስገድ እውነት የአምላክ እናት። ጻድቃን ሰማዕታት ወሐዋርያት፣ ጻድቃን ሰማዕታት ወሐዋርያት ያማልዱናል ያማልዱናል መላእክት መላእክት እውነት ላይኛው ቤት። ተዋሕዶ ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት፣ እንከተላት እንከተላት እስከ ሞት እስከ ሞት እውነት ያለ ፍርሃት።
ይቀበልልን ዝማሬያችንን፣ ይቆየን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ወንድማ አባታችን እንግዲህ ማጠቃለያና ጸሎተ ቡራኬ ስጡን። እናመሰግናለን።
እግዚአብሔር ያክብርልን። ምናልባት እያስተማሩን ያለን መጽሐፉን እያስተማሩን ያለውንም ምናልባት እንደው የሚገኝ ከሆነ የሚችሉ ሰዎች እንዲያገኙት፣ ከሌለ ግን ያው ምክንያቱም በዚህም አገልጋዮችም ስላሉ ምናልባት ቢያነሱልን ጥሩ ነው። እየተዘጋጀን እንድንመጣም ብዬ ነው። ካለ check ለማድረግ።
ገበያ ላይ ይኖር ይሆናል እንግዲህ፣ ምናልባት የት የት እንደሚገኝ ከአንድ በላይ ስለማላውቅ ላልናገር እችላለሁ እንጂ ትንሣኤ ዘጉባኤ 4 ኪሎ እዛ ይኖራል። እዛ አካባቢም ያሉ መጽሐፍ የሚይዙ አሁን እንግዲህ ባለው ሁኔታ የተለወጠ ነገር ካለ አላውቅም ስላላየሁት፣ ቦታዎች ፈርሰው ምናምን ከሆነ ያው ፈረስ አለ ሲባል ስለምንሰማ ከዛ ነው የገዛሁት። ምናልባት ደግሞ የሚችል ሰው አስመጥቶ በያለንበት ማከፋፈል የሚቻልበት ሁኔታ ካለን እንሞክራለን። ስሙ መጽሐፈ ግንዘት ነው የሚለው። ምናልባት ደግሞ እንግዲህ በስልክ በምናምን ላይ ሊቀመጡ የሚችል መንገድ አንዳንድ መጻሕፍት እንደውም ብዙዎች ማለት ይቻላል አሁን እንትን እያሉ ስለሆነ በ app ምን እየተቀመጡ ስለሆነ እንደሱ አይነት ሁኔታም ካለ እንግዲህ ያለው ሰው ሊያጋራን ይችላል ማለት ነው። ለጊዜው ግን የኔ ጥቆማ ይሄ ብቻ ነው። ሌላ አማራጭ ካለ ደግሞ ለማጋራት እንሞክራለን። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። እኔ ያለኝ እንደ ማጠቃለያ ለዚህ ብቻ ሳይሆን እንደ ማጠቃላይ በቤተክርስቲያናችን ውስጥ እየተነሱ ላሉ ሀሳቦች የእኛ ስንፍና ነው ሰዎችን አቅም ያላቸው እያስመሰለ የሚያሳየው እንጂ እኛ ቤታችንን በደንብ አድርገን ብናውቅ፣ በትክክል የሚያስተምሩንን መምህራንን በደንብ ብንከታተል፣ ከታች ጀምረን ይመለከተናል ብለን ማወቅ የሚገባንን እያወቅን ብንመጣ ማንም እየተነሳ ለሚናገረው ንግግር ቦታም አንሰጥም፣ አንደነግጥምም። እንኳን እንዲህ ያለ መሰረታዊ ነገር ተነስቶ የመጻሕፍት ቁጥር ይሄ ነው ያ ነው ገሌ እንዲህ ያለ ገሌ እንዲህ ያለ የሚል ዝርዝር ስለመግባት ይቅርና ለምሳሌ አሁን ባለፈው የጾሙ መግቢያ ለብዙዎቻችን ጥያቄ ነበር። እንደውም ከጥያቄም ባለፈ መከራከሪያ እስኪሆን ድረስ በፍጹም እሁድ አይገባም ጾም ሰኞ ነው የሚል መከራከሪያ ይዘው ሁሉ የሚከራከሩ ስንናገርም አይ ውሸት ነው ብለው እስከ ማጣጣል የደረሱ ሁሉ እንዳሉ ታዝቤያለሁኝ። ምክንያታቸው ምንድን ነው? የተወሰኑ አጽዋማት ሰኞ እንደማይለቁ ያው ያውቃሉ። ይሄ የታወቀ ጉዳይ ነው። ለምሳሌ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ሁልጊዜም ሰኞን አይለቁም። ጾመ ነነዌ ሁልጊዜም በየትኛውም ቀመሩ ወደ ላይ ወደታች ይወጣል ይወርዳል። ግን ሁልጊዜም ሰኞ፣ ማክሰኞ፣ ረቡዕ ነው የምትጾመው ጾመ ነነዌ። አብይ ጾም እሁድ ዘወረደ ይባላል። ሰኞ ጾሙ ይጀምራል። ቅዳሜ ዋዜማው ሆኖ ማለት ነው። ጾመ ሐዋርያት ልክ እንደዚሁ ጰራቅሊጦስ ማግስት ነው የሚጀምረው። በዓለ 50 እንዳለቀ ጾመ ሐዋርያት ነው የሚቀጥለው። ሁሌም ጰራቅሊጦስ እሁድን ስለማይለቅ ከጰራቅሊጦስ ቀጥሎ ጾመ ሐዋርያት ነው። ይሄ።